ይድረስ ለቅን አሳቢ ኢትዮጵያውያን። መከራ ያልተለየው ሕዝባችን አንዱን ችግር አለፍኩ ሲል ሌላ መከራ ይጋረጥበታል። ትናንት በጎፋ የመሬት መንሸራተት የተጎዳው ወገናችን ከደረሰበት ሐዘን ሳያገግም ዛሬ ደግሞ በጸለምት ሌላ የመሬት መንሸራተት፣ በስልጤ ደግሞ የጎርፍ አደጋ ደርሶበታል። በዚህ ሁሉ ችግር መሃል ወገናችን ተስፋ የሚያደርገው ፈጣሪውንና እኛን ወገኖቹን ነው። ስለዚህ ግሎባል አሊያንስ ለወገኖቹ ለመድረስ ዛሬም የእናንተን ቅን ኢትዮጵያውያንን እርዳታ ይጠይቃል። ተነሱ፣ ለወገኖቻችን ተስፋ እንሁን። በድረገጻችን ማለትም በ www.globalethiopia.org በመግባት donate የሚለውን በመጫን የሚችሉትን አስተዋጽኦ ያድርጉ። ግሎባል አሊያንስ ለኢትዮጵያውያን መብት።
በዋሽንግተን ዲሲና አካባቢዋ ለምትኖሩ ኦርቶዶክሳውያን በሙሉ በቅድሚያ እንኳን ለኢትዮጵያውያን አዲስ ዓመት መባቻ ሁላችንንም በሰላም አደረሰን እያልን አዲሱም ዓመት የሰላም፣ የፍቅርና የንስሐ ዘመን እንዲሆንልን ከልብ እንመኛለን። በዋሽንግተን ዲሲና አካባቢው የካህናትና ምዕመናን ኅብረት ከተመሰረተበት ጊዜ ጀምሮ በርከት ያሉ ስራዎችን እየሰራ መቆየቱ ይታወሳል። በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ካህናትና ምዕመናንን በማስተባበር ሰላማዊ ሰልፍ፣ የዙም ውይይትና የአካል ስብሰባዎችን በማድረግ በቅድስት ቤተክርስቲያን ላይ በተፈጠሩ ችግሮች ዙሪያ ስንወያይና ተጋድሎ ስናደርግ መቆየታችን ይታወቃል። አሁንም በመጪው ጳጉሜ 2 ቀን 2016 ዓ.ም ወይም September 7 2024 ቤተክርስቲያን ያለችበት ሁኔታ፣ ነገ የሚጠብቀን አስቸጋሪ ፈተናና መውጫ መንገዶች ላይ ባለሙያ በመጋበዝ ጥናታዊ ጽሑፎች በማቅረብ ተሳታፊዎች ሐሳብና አስተያየት የሚሰጡበት መርሃ ግብር ተዘጋጅቷል። በተለይ ከፊታችን በቀጣይ በቅድስት ቤተክርስቲያን ላይ እየመጣ ያለውን ችግር ተመልካች ከመሆን ይልቅ እርሶም በቦታው ተገኝተው የመፍትሄው አካል እንዲሆኑ በታላቅ አክብሮት ተጋብዘዋል። በዕለቱ ብፁዕ አቡነ ሉቃስ በቦታው በመገኘት አባታዊ ቡራኬና ምዕዳን ይሰጣሉ። እናም እንዳያመልጦት። ቦታው በደብረ ኃይል ቅዱስ ገብርኤል ካቴድራል ዋሽንግተን ዲሲ ሲሆን አድራሻው 2601 Evarts Street North East ዋሽንግተን ዲሲ የ zip code 20018 ነው። ሰዓቱ ከ2 ሰዓት PM እስከ 5 ሰዓት PM። አዘጋጅ የዋሽንግተን ዲሲ የካህናትና ምዕመናን ኅብረት።
መተማ ዮሐንስ በፋኖች ቁጥጥር ስር መግባቷ ታወቀ። የሱዳን ድንበር መዘጋቱንም ሱዳን ትሪቢዩን ዛሬ ባወጣው ዘገባ ተመልክቷል። የፋኖ ኃይሎች ከተማዋን እና የመተማ ወረዳን መቆጣጠራቸውንና ጉዟቸውን ወደ ምዕራብ ጎንደር ዞን ማቅናታቸውን ነው ያገኘነው መረጃ የሚያመለክቱት። በተለያዩ የአማራ ክልል አካባቢዎች ህዝባዊ ተጋድሎ ተጠናክሮ ቀጥሏል። በሸዋ፣ በሰሜን ሸዋ ሁለቱ የፋኖ እዞች በየፊናቸው ከአገዛዙ ኃይሎች ጋር ተጋድሎ በማድረግ በርካታ ድሎችን ማስመዝገባቸውን የደረሰን መረጃ ያመለክታል። በጎንደር ዛሬ ስለ ጎንደር ዝም አንልም ከተማዬን መልሱልኝ በሚል ትዕይንተ ህዝብ ተካሂዷል። በዚህ ላይም የጸጥታ ኃይሎች ተኩስ ከፍተው ሰዎች ጉዳት ላይ መድረሳቸው ነው ያገኘነው መረጃ የሚያመለክተው። እነዚህ መረጃዎችና ሌሎችን ይዘን ወደ እናንተ የምንደርስበትን ዝግጅት ነው ይዘን የቀረብነው። ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ የአክብሮት ሰላምታችን እናቀርባለን። የተለያዩ መረጃዎችንም ይዘናል። ከገለታው ዘለቀ ጋር አብረን እንቆያለን። መልካም ጊዜ። ጤና ይስጥልን ገለታው፣ ለተሰኞ ተገናኝተናል።
Yes፣ እንዴት ነህ? እንደምን አደርክ መሳይ? እንደምን ዋልክ?
እንግዲህ ቅዳሜ እሁድ በርካታ ክስተቶች ተስተናግደዋል። በተለያዩ ጉዳዮች ያልተገናኘንም ዛሬ በርከት ያሉ ርዕሰ ዜናዎችንና አንዳንድ ወሬዎችን ይዘን መተናል። በተወሰኑት ላይ ሰፋ አድርገን የምንመለከተው ነው። የፋኖ ጉዳይ ጠንከር ብሎ ወደ ተለያዩ የአማራ ክልል አካባቢዎች የተደረጉ የህልውና ተጋድሎዎች ውጤት እያስገኙ ናቸው። መተማ ዮሐንስ በፋኖች ቁጥጥር ስር ገብታለች። ሱዳን ድንበሯን ጋላባት የሚወስደውን ድንበሯን መዝጋቷን የሱዳን ትሪቢዩን አስታውቋል። ፋኖች በርካታ የአገዛዙን የሰራዊት ታጣቂዎች መማረካቸውንና እንደዚሁም የተቀሩት በተወሰነ ደረጃ ወደ ሱዳን ድንበር ዘልቀው መግባታቸውን የሱዳን ትሪቢዩን ዘግቧል። እንግዲህ ገለታው በዚህ ጉዳይ ላይ ሰፋ ያለ ውይይት የምናደርግ ይሆናል። የፋኖን ወቅታዊ ቁመናም እንመለከታለን። ፋኖ በተለይም በጎንደር አካባቢ ሰዎች ከሚታገቱበት አንድ በጣም አስደንጋጭ ክስተት ጋር ስሙ እየተጠቀሰ ነው። ፋኖች ዛሬ መግለጫ ሰጥቷል። በተለይ የጎንደር ፋኖ እዝ በሰጠው መግለጫ ይሄ በፋኖና በህብረተሰቡ መሃል ግጭት ለመፍጠር አገዛዙ ሆን ብሎ ያቀናበረው በመሆኑ ህብረተሰቡ ትልቅ ጥንቃቄ እንዲያደርግ ጥሪ ያደረጉበት ነው። እሱንም የምናነሳ ይሆናል። እንግዲህ ጎንደር ዛሬ እንዴት እንደዋለች፣ ምክንያቱም ሰልፍ ነበረ። በሰልፉ ላይ የአገዛዙ ኃይሎች የጥይት ተኩስ መተኮሳቸውን ሰምተናል። በዚህም የተጎዱ ሰዎች እንዳሉ በቪዲዮ ጭምር ተደግፈው የወጡ መረጃዎች ያመለክታሉ። እሱንም እንመለከታለን። እንግዲህ የአፍሪካው ቀንድም ውጥረቱ እየተጋጋለ ነው። ገለታው አብይ አህመድ ዘው ብሎ የገባበት ይሄ ጦስ እንግዲህ ለኢትዮጵያ ምን ያተርፍላት ይሆን የሚለው ነገር አሳሳቢ በሆነ ደረጃ እየተጠቀሰ ይገኛል። በአንጻሩ የግብፅ መግባትን በመቃወምም በሶማሊያ መንግስት ውስጥ ትርምስ ገብቷል ማለት ይቻላል። ሁለት ባለስልጣናት መባረራቸውን ነው የሰማነው። እሱንም እናነሳለን። ሲዳማ ፌዴራሊስት ፓርቲ ከምክክር ኮሚሽኑ የሂደት ውስጥ ራሱን ማግለሉን አስታውቋል። ፓርቲው እንዳስታወቀው ከሆነ ሰሞኑን በሲዳማ በተካሄደው የኮሚሽኑ ስብሰባ ላይ አባላቶቼ ከአዳራሹ እንዲወጡ ተደርጓል በሚል ራሱን ማግለሉን አስታውቋል። ገለልተኛ አይደለም፣ የብልጽግና ፓርቲ ጫና ያረፈበት ኮሚሽን ሲል ነው ያስታወቀው። እንግዲህ በሌሎች ጉዳዮችም አሉ እናነሳለን። የተወሰኑ ዜናዎችን አስቀድማለሁ። የአማራ ሚዲያ ኮርፖሬሽን ሁለት ሰራተኞች ባለፈው ሳምንት ውስጥ መታገታቸው የሚታወስ ነው። ፋኖን ያገታቸው እነዚህ ሁለት ጋዜጠኞች በዋናነት ለአገዛዙ አፈቀላጤ በመሆን የህዝብን በደል፣ የህዝብን አጠቃላይ ብሶት በመደበቅ የአገዛዙ የፕሮፓጋንዳ መሳሪያ በመሆን ሲያገለግሉ የነበሩ ጋዜጠኞች ናቸው። እነዚህን ሁለት ጋዜጠኞች ካገቱ በኋላ በዛሬው ዕለት መለቀቃቸውን ነው የሰማነው። ሌላው የቀድሞ የኢዜማ ዋና ጸሐፊ አበበ አካሉና የአቶ ጊዳና የትግራይ ፖለቲከኛ ናቸው። ሁለቱም የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓን መቀላቀላቸው ተሰምቷል። በቅርቡ ነው አቶ አበበ አካሉ ፓርቲው እያየሁት ሟሟብኝ ኢዜማ ማለታቸው ነው በማለት ራሳቸውን ካገለሉ በኋላ ወደ ኢህአፓ መቀላቀላቸው የተገለጸው። ገለታው ሌሎች መረጃዎችንም ወደኋላ ላይ አነሳለሁ። ምናልባት በሰፊው ከምንነጋገራቸው ውጪ በዜና መልክ ባነሷቸው ሁለቱ ጉዳዮች በአሚኮ ጋዜጠኞችና በአቶ አበበ አካሉና በሌላኛው የትግራይ ፖለቲከኛ ወደ ኢህአፓ መቀላቀልን በተመለከተ እንደው አጭር አስተያየት ካለ በሱን ጀምር።
የዚህ የሚዲያው ጉዳይ መቼም የሚዲያ ነጻነት ፋኖ ያከብራል። አንዱ ትግሉ የአማራ ሕዝብ ትግል የሚዲያ ነጻነት እንዲመጣ ነው። ሚዲያው ነፃ ሆኖ ሕዝብ እንዲያገለግል ነው። እሱ ነው አንድ ያጣነው፣ ለብዙ ዓመታት ያጣነው። እና ይሄ የአማራ ሚዲያ የሚባለው እንደው ስሙንም እኮ መጥራት እኮ አንዳንድ ጊዜ እንዴት ይዘገንናል መሳይ። መቼ አንተ የሚዲያ ባለሙያ ስለሆንክ የበለጠ ታውቀዋለህ። ሚዲያን የሚያክል ነገር ለብሔር እየከፋፈሉ የአማራ ሚዲያ፣ የትግሬ ሚዲያ፣ የኦሮሞ ሚዲያ ጋዜጠኞች እኛ ethnicity እንትን የለንም ነው የሚሉት እኮ። ስልጠናቸውም እንደዛ ይመስለኛል። ከዚህ በላይ ነው የሚያስቡት። ዳኛ እንደዛ ነው፣ ጋዜጠኛ እንደዛ ነው። እና በብሔር ከከፋፈልነው ተቋም በጣም የሚያሳዝነኝ የኢኮኖሚ ተቋም ይሄ ባንክ፣ ሚዲያ፣ እንደዚህ ፖሊስ፣ ፍርድ ቤት፣ አቃቢ ሕግ፣ አሁን የኦሮሞ ፖሊስ፣ የአማራ ፖሊስ፣ የትግራይ ፖሊስ ሲባል ማለት ነው። እና መርሁን ሰብሮ ዘሎ ሄዶ የመንግስት የዚህ ማንነት ፖለቲካዊ ብሔር አራጋቢ የሆነን ሁሉ እየማረኩ እንደገና ጋዜጠኝነት ማስተማር ተገቢ ነው። ወደ ጋዜጠኝነት የሚሄዱ ከሆነ እነዚህ ሰዎች ተምረው የጋዜጠኝነት ሙያ ይዘው መሄድ አለባቸው። እና በጣም target ሊሆን የሚገባው ነው ብቻ የአማራ mass media በተለይ የአማራን ህዝብ በአማራ ህዝብ ቀረጥ እየተንቀሳቀሰ ያንኑ ህዝብ መልሶ የሚጨቁን፣ የኢኮኖሚ ብሶቱ እንዳይሰማ የሚያደርግ፣ green እንትን እያሳየ መሳይ በአማራ ህዝብ የሚቀልድ የሚሳደብ ነው። እና እነዚህን ጋዜጠኞች እንደው ቀለብ እያደረጉ እየወሰዱ እየማረኩ የማስተማር እንደገና ማንቃት ስራ መሰራቱ በጣም በጣም ተገቢ ነው የሚል እምነት ነው እኔም ያለኝ ማለት ነው። የወንድሞቻችን እንግዲህ የዚህ የፖለቲካ ምርጫ የግለሰብ ምርጫ ነው፣ መብታቸው ነው። ከአንዱ ፓርቲ ወደ ሌላው ፓርቲ መሄድ እንትን ነው። Fundamental የሆነ የፓርቲ ችግር አለባት ሀገሪቱ መሳይ፣ ሁላችንም የምናየው ነው። እያንዳንዱን አሁን የኢትዮጵያን ፖለቲከኛ፣ እነዚህ በጣም ግዙፍ የሆኑ የኢትዮጵያ ፖለቲከኞችን ብትጠይቃቸው አምስት ስድስት ፓርቲ ውስጥ አሉበት በህይወት ዘመናቸው ውስጥ ማለት ነው። እዚህ ፓርቲ ነበርኩ፣ ሰማያዊ ነበርኩ፣ አንድነት ነበርኩ፣ መኢአድ ነበርኩ፣ ግንቦት ሰባት ነበርኩ የሚሉት ነገር አላቸው እና ይሄ unhealthy የሆነ ችግር እንዳለ በኢትዮጵያ ፖለቲካ ውስጥ የሚያሳይ ነው እና ምናልባት ይህንን ማየት ያለብን ይመስለኛል። Fundamental ችግር አለብን። አሁን እኔ ከፓርቲ በላይ ለእኔ እንዳንድ ግለሰብ አሁን social movement ያስፈልጋታል ኢትዮጵያ፣ ሀገራዊ ለውጥ ያስፈልጋታል። ያ ለውጥ ካመጣን በኋላ መድብለ ፓርቲ ስርዓት ገንብተን መጫወቻው ሲሰመር እዛ ውስጥ ገብቶ መታገል ያስፈልጋል። የግለሰቦችን መብት አከብራለሁ ማለት አቶ አበበ አካሉን አውቃቸዋለሁ። በጣም በጣም ጥሩ ወንድም ናቸው። በእውነት ለሀገር ሀሳቢም እንደሆነ አውቃለሁ። ተገናኝተን እናውቃለን ብዙ ጊዜ። እና እንግዲህ ግን ያለኝ አመለካከት መሳይ አሁን focus on እንትን ማታገል፣ ህብረተሰቡን በማታገል ላይ፣ ህብረተሰቡን በማነቃነቅ ላይ ማተኮር ያለብን ይመስለኛል ሁላችን።
ገለታው፣ ምናልባት የዚህ አቶ አበበ አካሉ ውሳኔ እንግዲህ ፓርቲውን ለቀው የወጡበት ከዛ አሁን ኢህአፓን የተቀላቀሉበት እንዳልከው የእሳቸው የግል መብትና የእሳቸው ውሳኔ ቢሆንም ግን ኢዜማ አሁን ምን ቀረ? እንግዲህ አሁን ብርሃኑ ነጋና ግርማ ሰይፉ ካልሆኑ ማን ናቸው የቀሩት? ኢዜማ የሚባል አለ ወይ? ምናልባት ይህንንም እንድናነሳ የሚያደርገን ነው። የፓርቲው እውነተኛ ታጋዮች ካሉ ፓርቲውን ለመመስረት ዋጋ የከፈሉ ሰዎች እንዳሉ እናውቃለን። እነሱ ምን ያህል ስሜታቸው እንደተጎዳ ይገባናል። አሁን ነው እንግዲህ መጠየቅ ያለባቸው። በቅርቡ የተወሰኑት ከቀደም ሲል ከፓርቲው የተለዩት እነ ሀብታሙ ኪታባ፣ እነ ማነው የሺዋስ አሰፋ፣ ሌሎችም ጨምሮ አንድ ፓርቲ መመስረታቸው ተገልጿል። ይህ ፓርቲ ምናልባት እንቅስቃሴ መጀመሩን የሰማ ነው አንድ ነገር ነው። ግን አሁን ይሄ በተቃዋሚ ስም ያን ማሊያ አጥልቆ የሚንቀሳቀሰው ኢዜማ መቼ ነው የፓርቲ ህልውናው አክትሞ አንደኛውን ሰዎቹም የብልጽግና አባል ሆነው በብልጽግና ማለያ የምናያቸው? አሁን እንግዲህ አበበ አካሉ ነበር የቀረው፣ እሱም ወጣ። ምናልባት በጣት የሚቆጠሩ ናቸው። እንደ ኢዜማ መቆም ይችላሉ። ምክንያቱም የተለያዩ ድርጅቶች ህልውናቸውን አክስመው የገቡበት ነው። አሁን ሁሉም ድርጅቶች የሉም። እንግዲህ ብርሃኑ ነጋና ግርማ ሰይፉ የቀሩበትን ኢዜማን እንዴት ሌሎቹ አባላት ዝም ብለው ይታገሳሉ? ምናልባት ውስጣዊ ለውጥ እንዲመጣና ይህም ፓርቲ ነፃ እንዲወጣ ማድረግ ካለባቸው ጊዜው አሁን ነው። ምክንያቱም የምናውቃቸው አንዳንድ በውስጥ ትግል ውስጥ ያሉ የኢዜማ አባላት እንዳሉ ይገባናል እና መቼ ነው ይህንን ፓርቲ ነፃ ከነዚህ ግለሰቦች መዳፍ ፈልቅቆ የሚያወጡት የሚለው ነገር መታሰብ አለበት። ምክንያቱም በዚህ አይነት ማሊያ አሁንም ሰውን እያደናገርና እያሳሳተ መቀጠል ያለበት ፓርቲ አይመስለኝም ኢዜማም ቢሆን።
ኢዜማ ከመነሻው የሆነ እንደ እህት ፓርቲ ሆኖ ያገለግል ነበር ለብልጽግና፣ እንደ እህት፣ እንደ ቲፎዞ፣ እንደ ፖለቲካ ሰዎች የሆኑ ሰዎች እኮ ቀድመው ሊጠይቁት እኮ የሚገባው ነገር ነበር መሳይ። Fundamental የሆነውን የመድበለ ፓርቲ ስርዓት አስተሳሰብ ሰብሮ ሲነሳ መሪው ናቸው ዋናው መሪ ይሄን ነገር ያመጡት። ያን ጊዜ እኮ እንዴ እኛ እኮ አማራጭ ሀሳብ ያለን መስሎን ነው፣ ለምርጫ የምንወዳደር መስሎን ነው ፓርቲ ውስጥ የገባ ነው ማለት እኮ ነበረበት አባሉ። ዶክተር ብርሃኑ እኮ አብይ ነው አሻጋሪያችን፣ ከኔ እሱ የተሻለ ነው፣ ከኔ ከራሴ እሱን አምነዋለሁ ካሉ በኋላ የኢዜማ ፓርቲ ሊቀመንበር ነኝ ብለው ሲቀጥሉ ታዲያ ምኑን እንወዳደረዋለን ይሄን ፓርቲ ብለን አጨብጫቢ ነን ማለት ነው። ቲፎዞ ማለት እኮ ነው። እንግዲህ ጥሩ ነው አብይ ቀጥል ብራቮ እያልን ቀጣይ ከሆነ ለዚህ ፓርቲ አያስፈልግም፣ ፓርቲ መሆን አያስፈልግም። ወይ የሆነ civic organization ሆኖ መደገፍ ወይ ደግሞ alliance መፍጠር፣ ከብልጽግና ጋር alliance ፈጥሮ መኖር ነው መባል ነው እኮ ያለበት። አንድ ፓርቲ የሚቋቋመው በዓለም ላይ ተቀናቃኝ ፓርቲ የሚባለው የተሻለ ራዕይ ያለኝ ነው። ያ ነው በቃ። የተሻለ ከገዢው ፓርቲ የተሻለ ህብረተሰብን የሚያሻግር ነገር አለኝ፣ ሰንቅ ያለው ስንቅ ይዣለሁ፣ እኔን ምረጡ፣ እሱን አትምረጡ እኮ ነው የመድበለ ፓርቲ ስርዓት መሰረታዊ እንትን። ይህንን አፍርሶ ያለ ሊቀመንበር ያለው ፓርቲ፣ መሪ ያለው፣ ምክትል ያለው ፓርቲ ቁጭ ብሎ እኔ እንደው እንደ ተቃዋሚ ፓርቲ act ማድረጉ ራሱ አባላት ዝም ብለው የማየታቸው ሁሉ ድንዛዜ ወድቆባቸው ይመስለኛል። እና አሁን ሀቀኛ ሀቀኛ የሆኑ ሰዎች እንዳልከው ወጥተዋል። ግን ህዝቡ አይቀንስም። ለምን ህዝቡ አይቀንስም? ባጀቱ ብሩ አይቀንስም።
ለቢሮ የሚከፍለው አያጣም። ሌሎቹ እኮ ማጣፊያውን ያጠራቸው እኮ እነዚህ ትንሽ ሀቀኛ ፓርቲዎች ብዙ ችግር አለባቸው። ለምን? የመንግስት ድጋፍ ስላለ። መልከት best ቢሮ ነው የተሰጠው። አስታውሳለሁ እኔ አዲስ አበባ በነበርንበት ጊዜ የማይነካ ቢሮ ነው እዛ መስቀል አደባባይ አካባቢ ያገኘው። ብዙ ገንዘብ ይለቀቅለታል። እና ይሄ የሆነበት ምክንያት ብልጽግና በሚፈልገው አይነት መንገድ የመጣ ፓርቲ ስለሆነ ነው። የመጣ እሱን እየደገፈ የሚቀጥል ፓርቲ ነው እና ይሄ መጋለጥ አለበት። እያጋለጡ እዛ ፓርቲ ውስጥ ያሉ እያጋለጡ አብሮ የሚመታ ነው። ከዚህ ከብልጽግና ጋር አብሮ የሚደቅ ይሄ የኢትዮጵያን መድብለ ፓርቲ ስርዓት ሽግግር የሚያበላሽ ፓርቲ ጠንከር ብሎ ቁርጭምጭሚቱ ጸንቶ ቆሞ ለህብረተሰብ የማይታገል ፓርቲ መፍረስ ነው አብሮ ያለበት መሳይ። ለህብረተሰብ ባለፉት ጊዜያት ቤት ፈረሳ ሲባል እኮ አይኑ ሁሉ የሚቀላው እኮ ከብልጽግና በላይ ኢዜማ ነው። ይሄ እንደዚህ ያደረገ የአብይ አህመድ ወታደር ይሄን አደረገ፣ ህዝብ ተገፋ ስትል ሽግግሩን ሁሉ እያበላሻችሁ እያሉ ሌሎችን ተቃዋሚ ፓርቲዎች ሁሉ የሚከሱት የነበሩት የኢዜማ አባላት ናቸው። እና እንዳልከው ይሄ ፓርቲ አብሮ የሚመታ ፓርቲ ነው ከብልጽግና ጋር የሚል እምነት ነው ያለኝ።
ገለታው፣ እንግዲህ ወደ ርዕሰ ጉዳዮቻችንን እንሄዳለን። ምናልባት ከምናነሳቸው በስፋት ከምናነሳቸው አንዱ አብይ አህመድ ሁለተኛ ዙር የኮሪደር ልማት በአዲስ አበባ ይፋ መደረጉን አስታውቋል። 7.5 ቢሊዮን ዶላር ይመስለኛል የዚህ በጣም ትልቁ የተባለው የኮሪደር ልማት ነው። የቀሩትን የአዲስ አበባ ነባር መንደሮች የሚያጠፋ እቅድ እንደሆነ ተገልጿል። በዚህም እነ አዋሬን ጨምሮ ቀበና፣ ካዛንቺስ፣ መገናኛ እነዚህ መንደሮች በሙሉ ይፈርሳሉ፣ ነዋሪዎቻቸው ይፈናቀላሉ። ለዚህም ኮሪደር ቁጥር 2 በሚል እንደሚከናወን ነው። በቅርቡ የአዲስ አበባ አስተዳደር ይህን በማከናወኑ አብይ አህመድ ሽልማት መሸለሙም የሚታወስ ነው። እንግዲህ ኢትዮጵያ ሌላ ምንም ነገር አያስፈልጋትም፣ የኮሪደር ልማት ብቻ ነው በሚል ከጠቅላይ ሚኒስትሩ እስከ ከተማ ከንቲባ፣ የክልል መስተዳድር ሁሉም የብልጽግና ሰዎች በሙሉ እዚህ የኮሪደር ልማት ላይ አሰፍስፈው እንዳሉ ነው የሚታየውና ምናልባት ኢትዮጵያ ላይ ዘመነ መሳፍንት እየሆነ ነው ወይ? አብይ አህመድ አዲስ አበባ ብቻ መሳፍንት ሆኖ ሊቀር ነው ወይ? ሌላው ነገር አይመለከተኝም ነው? አዲስ አበባ ላይ በዚህ አይነት ደረጃ ከትኩረት ሰጥቶ እየሰራ ከሆነ፣ አዲስ አበባን ብቻ የሚጠብቅ ከሆነ እንደተባለውም ዘመነ መሳፍንት ኢትዮጵያ ውስጥ እንደው ሳናስበው እየሆነ ነው። ሌሎች ሌሎች አካባቢዎችም የየራሳቸው ገዢዎች አሉ። ለምሳሌ በተለያዩ ክልል አካባቢዎች አሁንም እንደፈለጋቸው ነው ክልሎቹ እየሆኑ ያሉት። ከማዕከላዊ መንግስት ጋር ያላቸው ግንኙነት የአብይ እንደው በስልጣኑ ካልመጡበት በስተቀር ከዛ አንጻር የሚታይ እንጂ እንዳንድ መንግስት ሁሉም ተባብረው ህብር ሰርተው የሚቆሙበት ሁኔታ የለም። ስለዚህ ሁሉም በየፊናው የሚሮጥበት ሁኔታ ነው። አብይም አዲስ አበባን ብቻ ነው። ስለዚህ የአዲስ አበባ መሳፍንት ሆኖ ብቅ እያለ እንዳለ ነው እንደው መረዳት የሚቻለውና እሱንም የምናነሳ ይሆናል። ማዕከላዊ ኢትዮጵያ እንግዲህ የህዝብ ንቅናቄ ዳርዳር እያለ ነው። በተለያዩ የማዕከላዊ ኢትዮጵያ ማለትም በስልጤ፣ ጉራጌ፣ ሀዲያ፣ ከምባታ እነዚህ በአንድ ላይ የማዕከላዊ ኢትዮጵያ የሚል የመሰረቱት ክልል ነው። በዛ ክልል ህዝባዊ ንቅናቄ ዳርዳር እያለ እንዳለን የሰማ ነው። የክልሉ ፕሬዚዳንት ሰሞኑን የማዕከላዊ ኢትዮጵያ ክልልን ሰላም ለማወክ የሚጥሩ ኃይሎች እርምጃን እየወሰድን ነው ሲሉ ገልጸዋል። አቶ እንደሻው ጣሰው ናቸው ይህንን ያሉት። ነገር ግን በከምባታም በሀዲያም በጉራጌም እንቅስቃሴዎች ህዝባዊ እምቢተኝነቶች ዳርዳር እያሉ ነው። እንግዲህ ነገ ከነገ ወዲያ የህዝብን ኃይል እንግዲህ የሚያቆመው ካለ አብረን የምናየው ይሆናል። ገለታው፣ በቅደም ተከተል ጉዳዮቹን እናያለን። በፋኖ ወቅታዊ ጉዳይ ላይ እንነሳለን። እንግዲህ ፋኖ ሰሞኑን ጠንካራ የሆኑ ውጊያዎችን አካሂዷል። በዚህም በርካታ አካባቢዎችን ነፃ ማውጣት የቻለበት ነው። ከሁሉም ጎልቶ የሚጠቀሰው በመተማ የተደረገ ውጊያ ነው። የመተማ ዮሐንስ ከተማን ሙሉ በሙሉ ከብልጽግና መዋቅር ነፃ በማውጣት ከተማዋን መቆጣጠር የተቻለበት ሁኔታ ተፈጥሯል። ዜናውን ከፋኖች ቀድሞ የዘገበው ሱዳን ትሪቢዩን የተሰኘ የሱዳን የዜና ወኪል ነው። በዚህም ፋኖዎች ከተማዋን መቆጣጠሯን፣ ጋላባት የተሰኘው ድንበር ከተማ መዘጋቷን፣ እንደዚሁም በርካታ የአገዛዙ ኃይሎች ድንበር አቋርጠው ወደ ሱዳን መግባባታቸውን የዘገበበት ነው። ይህንን ተከትሎም የፋኖ አመራሮችን ለማግኘት ሞክረናል። ውጊያውን ከመሩት መሀል የአማራ ፋኖ በጎንደር እዝ የአርበኞች ክፍለ ጦር ዋና አዛዥ ሻለቃ ብርሃኑ ነጋን አነጋግረናቸው ነበረ። ሻለቃ ብርሃኑ እንደገለጹልን ከሆነ ሰሞኑን በዙሪያው የሚገኙ አካባቢዎችን እየተቆጣጠርን ከትላንት ጀምሮ መተማን ከበን በዛሬው ዕለት በከፍተኛ ድል ከተማዋን ሙሉ በሙሉ ነፃ አውጥተናል፣ የመተማም ወረዳ በሙሉ በእጃችን ይገኛል ያሉት። አሁን ትኩረታችን ምዕራብ ጎንደር ዞን የሚባለውን ሙሉ በሙሉ ከብልጽግና ነፃ የማድረግ እርምጃ ወይም ደግሞ ተልዕኮ ወስደን እየተንቀሳቀስን ነው ብለዋል። በሌላ በኩል በተለያዩ የአማራ ክልል አካባቢዎችም እንደዚሁ የህልውና ተጋድሎ እየተካሄደ ይገኛል። በሸዋ እንደዚሁ በሰላ ድንጋይ ሳሲት በተባለ አካባቢ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ባደረገው ተጋድሎ በከተማዋን ለረጅም ጊዜ በቁጥጥር ስር አድርጓል። አገዛዙ ኃይል በኩል የተደረገው ሙከራ በከፍተኛ ድል እንዳከሸፈው አስታውቋል። በሌላ በኩል የአማራ ፋኖ ሸዋ እዝም እንደዚሁ ማጀቴ አካባቢ እንደዚሁ ግሼ ራቤል የሚባል አካባቢ ከፍተኛ የሆነ ውጊያ በማድረግ ድል ማስመዝገቡን ያስታወቀው። እንግዲህ በየአቅጣጫው ድሉ ቀጥሏል። በተለየ ሁኔታም የሚጠቀሱ አሉ። ገለታው እንግዲህ ሂደቱ ቀጥሏል። በሌላ በኩል ፋኖን በተለየ ሁኔታ ስሙ በአሉታዊ ነገር የሚያስነሳ ጉዳይም ተፈጥሯል። ፋኖ ልክ እንደ ኦሮሚያ ክልል ውስጥ እንደሚታገተው አሳዛኝ የእገታ ድራማ ፋኖችም ስማቸው እየተጠቀሰ እንደዚህ አይነት እርምጃ ውስጥ እየገቡ ነው የሚል ሰፊ ዘመቻ በአገዛዙ በኩል እየተካሄደ ነው። ጎንደር ከተማ ላይ ዛሬ የተደረገው ሰልፍ አንድም ሕፃናት ይታገታሉ፣ ገንዘብ የሚጠይቁ የተለያዩ ቡድኖች ገንዘብ ካላመጣችሁ አንለቅም የሚል ትልቅ አደጋ ውስጥ ከተማው መግባቱን እየሰማን ነው። በተለይም ቤት ለቤት ጭምር እየመጡ እገታ የሚፈጽሙ እንዳሉ የሰማነው። ሰሞኑን እናትና ልጅ የተገደሉበት ክስተትም የጎንደር ሕዝብን ክፉኛ እንዳሳዘነ መረዳት ተችሏል። በዛሬው ዕለት ሰልፍ ወጥቷል። ስለ ጎንደር ዝም አንልም፣ ከተማዬን መልሱልኝ የሚል የፋኖ አመራሮችን አነጋግረናል። ይሄ ምንም አይነት ከፋኖ ጋር የሚያገናኘው ነገር የለም። ፋኖ ይህንን አጥብቆ ያወግዛል። ማውገዝ ብቻ ሳይሆን ይህን ከሚያደርጉትን ኃይሎች ይታገላል ያሉት የፋኖን መልካም ስም ፋኖና ሕዝብ መሃል ያለውን ትስስር ለመበጣጠስ በአገዛዙ በኩል በተስፋ መቁረጥ እየተወሰደ ያለ እርምጃ መሆኑን ነው የአማራ ፋኖ የጎንደር እዝ ህዝብ ግንኙነት ኃላፊ ሻለቃ ዮሐንስ ንጉሱ ለአንከር ሚዲያ የገለጹት። እንግዲህ ገለታ ውስጥ በአማራ ክልል ያለውን አጠቃላይ ሁኔታ መረጃዎቹ እነዚህ ናቸው። ያንተን አስተያየት ደግሞ እንስማ።
አመሰግናለሁ መሳይ። ይሄ ስም የማጥፋት ፕሮፓጋንዳ እንግዲህ ወደ መጨረሻው ላይ በ military ሲመታ አንድ አካል የ military አቅሙ እየደከመ ሲሄድ ሽንፈት የሚያመጣው ስድብ ነው። እንግዲህ ይሄ የታወቀ ነገር ነው። ፋኖ በምንም አይነት ተአምር እንደ ድርጅት ማለት ነው እንደ ተቋም እንዲህ አይነት ሁኔታዎች ውስጥ ሊያስገባ የሚችል መሰረት የለው። ለምንድን ነው ከተባለ አንዱ ትልቁ ነገር ፋኖ ማለት የአማራ ገበሬ ነው። የአማራ ገበሬ kidnap አያደርግም። በአንዳንድ ግንባሮች ላይ ከ70 እስከ 80% የሚደርስ እኮ ነው። በየግንባሩ ላይ የሚገጥመው የአካባቢው ገበሬ ነው። ምንሽርና አልቤኑን ወሎሎ ያ ህዝብ የአካባቢውን ሰው አፍኖ ይዞ ገንዘብ ከማን ነው የሚቀበለው? የማንን ልጅ ነው የሚያፍነው? ስለዚህ መሰረት የለውም። እዛ ሽፍታ ስላልሆነ ነው። ይሄ አሁን ዝም ብሎ ቅድስና ቤት ነው አካባቢው ለማለት አይደለም። ሽፍታ አይደለም ፋኖ የአማራ resistance ነው፣ የአማራ ክተት ነው። እና ይሄ ክተት ሰው አፍኖ የሚወስድበት ቦታ የለው፣ ሊያደርግ የሚችልበት ቀዳዳ የለም። ስለዚህ እንደዚህ የሚያደርገው ራሱ መንግስት ነው። ይህንን ንቅናቄ ይህንን የህዝብ እንቅስቃሴ ስም ለማጥፋት በተቻለ መጠን ፋኖን እንደው ለማስጠላት ከማን ጋር ሊያስጠላው እንደሚችል አላውቅም። ህዝቡ ስለሚያውቀው የአማራ ህዝብ ጋር አይሰራም የፕሮፓጋንዳ እንደው ወዴት ወዴት ሊነዛው እንደሚችል አላውቅም። ይሄንን የአማራ ህዝብ ፋኖን በደንብ አይቶታል። በዓለም አቀፍ ደረጃም እኮ አስደናቂ ሪከርዶችን አስመዝግቧል እኮ። የትኛው ታጣቂ ኃይል ነው ባንክን የሚጠብቀው? ህወሓት ወደ ከተማ ሲገባ ድሮ በትጥቅ ትግሉ ጊዜ መጀመሪያ በደንብ እንደው ክላሹን ደቅኖ ሞርተር አዘጋጅቶ የሚከበው ባንክ ነበር። ባንክ እነሱም ያን ጊዜ ጨዋ ነበሩ። በመሰረቱ በትግሉ ጊዜ ጨዋ ነበሩ። እንደዚህ የሰው ሴት መድፈር ምናምን የሚባሉ ነገሮች አልነበሩም። ግን ባንክ ግን አይመሩም። በቃ እንደውም የመጀመሪያ ዓላማቸው እሱ ነው። ባንኩን ይዘርፋሉ፣ ገንዘቡን ይዘው ስንቃቸውን እንትን ያደርጋሉ። ፋኖ ይሄን አያደርግም። የአቢሲኒያ ባንክ፣ የምን ባንክ፣ የዳሽን ባንክ፣ የምን ባንክ የሚባሉትን ሁሉ ዙሪያውን ከቦ እንደገባ አንድ ሰው እዚህ እንዳይሄድ እንዳይነካ ብሎ ሲጠብቅ የኖረ ማህበረሰብ እንደሆነ የአማራ ህዝብ በደንብ አውቋል። ፋኖ አንዳንድ ታጣቂዎች ይህን ቢያደርጉ ከህዝብ ጋር ስለማይኖሩ፣ ከአማራ ህዝብ ውስጥ ስለማይኖሩ ይህንን የማድረግ ያልተጻፈ ህግ አለ።
ህገ ልቦና ውስጥ የተጻፈ አለ። ስለዚህ እሳት ነው የአማራ ህዝብ ትግል። በዛ ውስጥ ሰው kidnap አድርጎ መኖር የሚያስችል ሁኔታ መደላደል ስለሌለው ማለት ነው። እና መንግስት ይህን የሚያደርገው ለራሱ ፕሮፓጋንዳ ይጠቅመኛል ብሎ ነው። ግን የበለጠ ራሱን የሚያስመታ ነው። ይህን የሚያደርገው የራሱ የአብይ አህመድ security ሊሆን እንደሚችል የኢትዮጵያ ህዝብ የሚዘነጋው አይመስለኝም። ከዛ በተረፈ እንግዲህ እነዚህ ትላልቅ strategic የሆኑ ቦታዎችን፣ ከተሞችን በቀደም አንስተን ነበረ። አንዳንድ ቦታዎችን ይዞ መቆየት ያስፈልጋል። በዛ ከተማ ውስጥ በወረዳውም አካባቢ ፋኖ በተቆጣጠራቸው አካባቢዎች ጊዜያዊ አስተዳደር መዘርጋት በጣም አስፈላጊ ነው የሚል ነገር ተነስቷል። ብዙ ሰዎች ይህን አስተያየት እየሰጡ ነው እና ፋኖም ይህንን ተቀብሎ እየሰራ እንደሆነ ነው የምንሰማው። ይሄ ትልቅ ነገር ነው እንግዲህ ለአማራ ጊዜያዊ አስተዳደሮችን እየዘረጋ የአማራም ህዝብ ለዚህ መንግስት፣ ለአብይ አህመድ መንግስት ቀረጥ ከሚከፍል ልጆቹን እነዚህን ፋኖን እያጠናከረ ባለችው ጥቂት ነገር ሳይጎዳ፣ እሱም ሳይጎዳ ባለችው ጥቂት ነገር ስንቁንም ውሃውንም እንደሚያቀብለው ሁሉ ባለችው ጥቂት ነገር እየደገፈ ይህንን ትግሉን ወደፊት መግፋት ያለበት ይመስለኛል። አሁን ጥሩ መናበብ ደግሞ በውጭ ሀገር ነው። አንዳንድ ተስፋዎች አሉ። እንደው ከዚህ በፊት በጣም faction ኑ ወይም ደግሞ ክፍፍሉ፣ የልሂቁ ክፍፍል በጣም ሰፍቶ ነበር። አሁን እንነጋገር፣ አንድ ፎረም እንፍጠር፣ ወደ አንድነት እንምጣ፣ የሚያለያይ ነገር ቢኖርም ግን ለዚህ ለአማራ cause፣ ለታላቁ ለዚህ ለደህንነት፣ ለ security፣ ለህልውና ጥያቄ እንሰባሰብ የሚል ጥሪ እየተስተጋባ ነው። ብዙዎች ፈቃደኛም እያሳዩ ስለሆነ ውጭ ሀገር ያለውም ህዝብ ድጋፍ ተስፋ ሰጭ ነው ማለት ነው። ስለዚህ በአጠቃላይ ፋኖ ወደፊት በፖለቲካውም በዚህ በ military ውም እየተራመደ መሆኑን የሚያስመሰግን ነው። ከባድ ድጋፍ እንግዲህ ከየአቅጣጫው ህብረተሰቡ መስጠት እንዳለበት ነው የሚሰማኝ መሳይ። ምናልባት የኮሪደሩን ማስታ እንዴ?
እንግዲህ አይ የጎንደሩን አጠቃላይ የዚህ የአማራ ክልሉን ትግል በተመለከተ ነው። የኮሪደሩን በተለየ ሁኔታ ማንሳት ይገባናል። የጎንደሩን ጉዳይ ስለ ጎንደር ዝም አንልም ነው። አዎ በእርግጥም ስለ ጎንደር ዝም አንልም ነው። በአጠቃላይ ይሄ ክስተት በየቦታው ያለ ቢሆንም ነገር ግን ጎንደር ላይ ጠንከር ብሎ በአገዛዙ የተሰራ ቲያትር አለ። ያንን ቲያትር ህብረተሰቡ ሊነቃ ይገባል። በጦርነት ማሸነፍ ያልቻለውን በተለያዩ ጥረቶቹ በተለያዩ ምንድነው ሴራዎች የክልሉን ህዝብ ማንበርከክ ያልቻለው፣ ፋኖን ማሸነፍ ያልቻለው የአብይ አህመድ አገዛዝ አሁን እያደረገ ያለው ነገር ምንድነው? እንዲህ አይነት ህዝብን ከህዝብ የሚያጋጭ በጣም አደገኛ የሆነ ነገር እየወሰደ ይገኛል። ሸዋ ላይም ተመሳሳይ ነገር ፈጽመዋል። ሸዋ ላይ እንደዚሁ የብሔር ብሔረሰብ ግጭት ለመፍጠር በሸዋ በደብረ ብርሃን አካባቢ የሚኖሩ የሌላ ብሔር ተወላጆች፣ ለምሳሌ ላብነት ያህል የኦሮሞ ብሔር ተወላጅ የሆኑ የከተማዋ ነባር ነዋሪ ላይ ጥቃት ተሰንዝሯል። ይህንን ያደረጉት ፋኖ ናቸው በማለት በአማራ ህዝብና በኦሮሞ ህዝብ መሃል ግጭት ለመፍጠር ይሄ ተራ የሆነ በፊት ሲደረግ የነበረ ህዝቡ ነቅቶ ግድ የለም በዚህ ጉዳይ አትከፋፍሉንም አትልፉ ብሎ እርማቸውንም ነግሯቸው እንደው ምንም ነገር የማይለወጡ እዛው ተቸንክረው የቀሩ የብልጽግና መንደር ሰዎች አሁንም ይህንን ስትራቴጂ ይዘው መጥተው አማራ ክልልን ለማመስ እየተንቀሳቀሱ ነው። እንግዲህ ህዝቡ መንቃት አለበት። አብይ አህመድ አማራ ክልልን አበጣብጣሉ ብሎ ተነስቷል። ቆርጦ ነው የተነሳው። እኔ መግዛት ካልቻልኩ ክልሉ ይታመሳል ነው። ክልሉ ሲታመስ እሱ 4 ኪሎ ቤተመንግስት አርፎ እንደው ምንም ነገር ሳይነካው ቁጭ የሚል መስሎታል። አይደለም። ኢትዮጵያ ውስጥ ተያያዥ ነው። የትም አማራ ክልልም ሌላም ክልል የሚደረገው እያንዳንዱ ንቅናቄ 4 ኪሎን ወንበር መነቅነቁ የማይቀር ነውና አብይ አህመድ የተሳሳተ ስሌት ውስጥ ገብቷል። ይህንን እንግዲህ ፋኖች መስመር አስይዘው የተፈጠረውንም ነገር በደንብ ግልጽ አድርገው ይሄ የተፈጠረው አሁን ቅሚያውም ሆነ ዝርፊያውም ሆነ እገታው ማን እንደሚያደርገው በዝርዝር የፋኖ አመራሮች ወጥተው በስፋት መግለጽ ይገባቸዋል። ህብረተሰቡም ግልጽ የሆነ አቋም መያዝ ይገባዋል። እንዳልከው ፋኖ እንዲህ አይነት የማድረግ ልምድም የለውም። አንዳንድ በፋኖ ስም የሚንቀሳቀሱ ወይም ደግሞ የብልጽግና ፋኖ የምንላቸው አሉ። ይህንን ሊያደርጉ ይችላሉ። ያው በብልጽግና ተልእኮ ተሰጥቷቸው የፋኖን ስም ይዘው አርበኛ መስሎ ይገባሉ። ሰውን ኬላ ላይ ምንድነው ገመድ በማሰር ቀረጥ የሚቀበሉ፣ ታክስ የሚሰበስቡ፣ ህዝቡን ያሰላቹ ብዙ ከፋኖ እውቅና ውጪ ራሳቸውን በፋኖ ስም ያደራጁ የብልጽግናን ተልእኮ የሚያስፈጽሙ እንዳሉ ይታወቃል። እነዚህንም ህብረተሰቡ በደንብ መለየት አለበት። ፋኖዎችም ትክክለኛ ፋኖ የሚባሉት ለህዝብ ህልውና፣ የአማራ ህዝብ ህልውናን ለማስከበር የሚታገለው ትክክለኛው ፋኖ ግን እነዚህንም ጭምር እየታገለ መሆኑን ለማስታወስ ያለው ምክንያቱም መረጃውን በቅርበትም ስለምንከታተለው ነው። ገለታው እንግዲህ ወደ ሌላው ጉዳይ እንገባለን። የኮሪደር ልማቱን አንስተናል። ኮሪደርን በተመለከተ አብይ አህመድ ሰሞኑን ሁለተኛው ዙር በይፋ ሊጀመር መሆኑን አስታውቋል። ብዙ ጊዜ ስለዚህ ኮሪደር ልማት ብለን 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 ሀሳብ ሰጠን፣ ሰውም በቂ ግንዛቤ ያገኘ ይመስለናል። አሁንም ስለ ኮሪደር ልማት መጥቷል። ሌሎች መንደሮች፣ ሌሎች ነባር አካባቢዎች ሊፈርሱ እንደሆነ መረጃው ከዚህ በፊትም ስናወጣው ነበር። ቢያንስ ከአዲስ አበባ ሕዝብ ከ2 እስከ 3 ሚሊዮን የሚጠጋ ሕዝብ ሊፈናቀል ይችላል የሚል ሀሳብ አንስተናል። መረጃውም እንደደረሰን በወቅቱም መግለጻችን የሚታወስ ነው። ያንን እውነት የሚያደርጉ ነገሮች ናቸው አብይ አህመድ እየከወነ ያለው። በሂደት ነው እንግዲህ አዲስ አበባን ዲሞግራፊዋን እንቀይራለን በሚል ብልጽግና ኦሮሚያ ብልጽግና መንደር ውስጥ ሲነገር የነበረውን አሁን systematic በሆነ መልኩ በጣም በጣም በተጠና መልኩ ልማት የሚል ብልጭልጭ ነገር ይዞ መጥቶ የአዲስ አበባን demography የህዝብ አሰፋፈር በፍጹም በሆነ በጣም በአጭር ጊዜ ውስጥ ምናልባትም 6 ወር ባልሞላ ጊዜ ውስጥ እየቀየረው ነው ያለው አብይ አህመድ። ነባር ነዋሪውን ወደ ጥግ እያስያዘ ነው። አሁን እዚህ ላይ የሚሰፍሩት የአንድ ብሔር ናቸው። እሱ ጉዳይ ላይ አይደለም። በዋናነት የተፈለገው ኢትዮጵያን እንደ አንከር ይዛ ያለችውን የአዲስ አበባን ከተማ የህዝቧን አሰፋፈር መበታተን ነው የሚለው የብልጽግና አጀንዳ አሁን በስፋት ተፈጻሚ መሆኑን የሚያመላክት ነው። ሁለተኛው ዙር ኮሪደር ልማት ፕሮጀክት። ገለታ ወደ አንተ ልምጣ። እንዴት አየኸው? 7.5 ቢሊዮን ዶላር፣ በቅርቡ 1 ቢሊዮን ዶላር ነው ከዓለም አቀፉ የገንዘብ ድርጅት ያን ሁሉ ደጅ ተጠንቶ የተገኘው። አሁን ግን ለዚህ ለኮሪደር ልማት 7.5 ቢሊዮን ዶላር እንደተዘጋጀ ነው። ምናልባት እነዚህ ከባድ ቁጥሮችን በመጥራት፣ እንደዚህ አይነት ትልልቅ ግዙፍ ፕሮጀክቶችን በመጥራት አብይ አህመድ የኢትዮጵያን ችግር ህዝቡ ይረሳዋል፣ ህዝቡ በዚህ ጩኸት በእንደዚህ አይነት ብልጭልጭ አጀንዳዎችና ወሬዎች የራሱን የውስጥ ቁስሉን ይዘነጓል ብሎ ነው ወይስ ለምንድን ነው እንዲህ አይነት ነገሮችን በተከታታይ ፋታ በማይሰጥ መልኩ? በቅርቡ ነው የዚህ የጎተራ አካባቢ ፕሮጀክትን ይፋ ያደረገው። አሁን ደግሞ ሳምንት ወይ 2 ሳምንት ሳይሞላው ሌላ ዙር ኮሪደር ልማት፣ እንደዚህ አይነት ግዙፍ ነገሮችን አጀንዳዎችን የሚያመጣበት ምክንያት ምናልባት የኢኮኖሚ ቀውሱን ለማዘናጋት ይሆን?
በአንድ በኩል እንደዚህን ሰውዬ ነገር ስታየው በጣም ያሳዝናል፣ በጣም ያሳዝናል። መቼም ተወደደም ተጠላ ይቺ ሀገር አሁን ከባድ ጦርነት ላይ ነው ያለችው እና አንድ ጦርነት ላይ ያለ ህዝብ መሪ አደራ የሚለው ነገር ምንድን ነው? አደራ እንዳይቋረጥ፣ እንዳይቀር፣ እንዳይቆም፣ suspend እንዳይደረግ ይሄ ነገር አደራ የሚባል ፕሮጀክት ይኖራል። መቼም ጦርነት ሲመጣ ብዙ ገንዘብ ይመጣልና ይወጣልና ግን አደራ የሚባል አለ። አንድ ጊዜ መለስ ዜናዊ ወደ ባድመ ወታደር ሲሸኝ ብዙ ሰው ወደ ጦር ሁሉ ወደ ጦር ግንባር አይነት ዘመቻ ሲጀመር የአካባቢ መሪዎችን ሰብስቦ አደራ ሰራተኛ እንዳይራብ አላሉ። መለስ ያለውን ነው። ሰራተኛ እንዳይራብ በዚህ መካከል አሁን ብዙ ትኩረታችን ጦርነት ላይ ወጥቷል እና ግን ሰራተኛው አደራ አለ ይባላል መለስ። አብይ አደራ ደግሞ ኮሪደር እንዳይቀር እንደው በምንም ውስጥ እንሁን በሶማሌ በኩል ጦርነት አንዣበበ ይበለው እሱ ራሱ ነው ያመጣው። ይሄንን አማራ ክልል የሁሉ ጦርነት ነው ያለው። ብዙ ችግር በምድሪቱ ላይ ያለ፣ ግን ኮሪደር እንዳይቀር አደራ የሚል አይነት ሰው ምን አይነት ስነ ልቦና ነው የሚለው ነው አስገራሚ ነገር ነው። እኔ በጣም የሚገርመኝ ይሄ ነው መሰለኝ። ይሄ የ beauty project ነው። መቼም አዲስ አበባ ውስጥ ከዚህ በፊት ተቃዋሚዎችም ሲነቅፉ የነበረው በየመንገዱ ላይ በጣም አስገራሚ የሆኑ ጉድጓዶች ነበሩ የምታያቸው። ዝም ብለው walk ስታደርግ ድንገት ጥልቅ የሚያደርጉ የተቆፈሩ ጉድጓድ 4 ኪሎ 6 ኪሎ ወደ ሜክሲኮ አካባቢም አሉ እና እነሱን ደፍኖ በተወሰነ ደረጃ ወይም ደግሞ የሆነ ምንድነው መንገድ ፈጥሮ ሰው ጉድጓድ ውስጥ እንዳይገባ ማድረግ መቼም ተገቢ ነው። ይሄ ተገቢ ስራ ነው። ግን ከባድ ወጪ የሚጠይቅ ኮሪደር ልማት ስንተኛ ነው በ list ቢቀመጥ፣ በኢትዮጵያ ውስጥ list ውስጥ ብናስቀምጠው ስንተኛ ነው የሚሆነው? አሁን ኢትዮጵያ ውስጥ እንደው በቅደም ተከተል የሀገር ጥያቄዎች ናቸው፣ የኢትዮጵያ ጥያቄ ናቸው የምንላቸው ስንት ናቸው መሳይ? እኔ እንደው አስቀምጥ ካልከኝ የመጀመሪያው እኮ የ food security እኮ ነው፣ የምግብ ዋስትና። ከዋስትናዎቻችን አንዱ የኑሮ ጉዳይ ነው። ኑሮ በጣም ተናግቷል። ሰራተኛው ደሞዝ የለውም እኮ። ይሄ ሰው ሰራተኛ ደሞዝ አደራ ማለት ያለበት በዚህ ሰዓት የክልል ፕሬዚደንቶችን ሁሉ ሰብስቦ ሰራተኛ እንዳይራብ፣ እንደው ከዚህም ከዛም ይሄ አንዳንድ ፕሮጀክቶች ሊታጠፉ ይችላሉ። ኮሪደር ልንሰራ ነበረ፣ ነገ እንሰራዋለን፣ ነገ እንሰራዋለን፣ ይደርሳል። ስለዚህ አሁን በሉ ሰራተኛ ደሞዙ እንዳይቀር፣ ለዚህ ላሉብን ችግሮች ፖለቲካዊ መፍትሄ በዚህ በኩል እንፈልግ ነው እኮ ማለት ያለበት አንድ ሰው መሳይ። እና ይሄ ለኮሪደር የሰጠው ዋጋ፣ ለዚህ ለውበት የሰጠው ዋጋ ይገርመኛል። እኔ የመጀመሪያው ጥያቄ የኢትዮጵያ ጥያቄ ኑሮ ጉዳይ ነው። ሁለተኛው ጸጥታ ነው። ሶስተኛው ትምህርት፣ ጤና ነው። እነዚህ አሁን በጣም ከ1 እስከ 3 እንደሚቀመጡ ቢባል እነዚህ ናቸው በኢትዮጵያ መጀመሪያ መፈታት ያለባቸው ችግሮች። ትምህርት ተቋርጧል፣ ጤና ተቋርጧል፣ አማራ ክልል፣ ትግራይ ክልል ተቋርጧል። አሁን መንገድ ዝም ብሎ የተራበን ህዝብ አዲስ አበባ ውስጥ walk አድርገው በዚህ ጋር ሳይክል ንዳ፣ ሳይክል የሌለውን ህዝብ እጅህን በኪስህ አድርገህ ዘና እያልክ ሂድ፣ ያልጠገበን የተራበን ህዝብ። የከተማ እሳቤ ማለት ይሄ የኮሪደር እሳቤ ወይም የኮሪደር philosophy ያችን ዘና ከተሜነትን ዘና እያልክ እንድታየው ነው፣ ውበት እንድታይ ነው ለማለት የተራበ ሰው፣ የተራበ አዲስ አበባ ውስጥ የተራበን ሰው በዚህ ላይ walk አድርግና ራብህን እርሳ ማለት ይሄ ምን አይነት አስተሳሰብ እንደሆነ አላውቅም። ለማናቸውም ማክሮ ኢኮኖሚያችን በከባድ ችግር ውስጥ ነው ያለው። ኢትዮጵያውያን መታገል አለብን መሳይ። ለውጥ ካላመጣን ግሽበት የሚቆም አይደለም። ግሽበቱ አሁን black market ኡ እንደገና ይነሳል፣ እንደገና ይነሳል። አሁን ከዚህ በኋላ እንደገና ደግሞ ብድግ ይልና ሮጦ ጭልጥ ብሎ ይሄዳል። እንደገና ያንን ደግሞ ለመከተል ብሔራዊ ባንክ እንደገና ደግሞ devaluate እያደረገ ይቀጥላል። አሁን ወደ 117 ብር ነው የገባው እንደምናየው። በጦርነት ኢኮኖሚ ውስጥ ነው ያለነው እና ደግሞ አሁን ይሄ beauty projects ላይ ነው ያለነው እና ኢኮኖሚያችን በጣም ከባድ ችግር ውስጥ ተሰንቆ ነው ያለው። ስለዚህ ይሄ የኢትዮጵያውያን number one issue ስለሆነ number one አሰባሳቢ ጥላ አድርገን ካልታገልን ኑሮው ነው እኔ ከሁሉም የሚያሳስበኝ መሳይ። ህብረተሰብ ተሰቃይ፣ ተጠበሰ፣ ኑሮ በጣም ተጠበሰ ህብረተሰቡ። ስለዚህ መታገል እና ለውጥ ማምጣት ካልቻለ እንደዚሁ ነው የሚቀጥለው። ገና ፕሮጀክት ይሄ የኮሪደር እንትን ወደ ደግሞ ክልል ይሄድና እንደዚሁ ህዝቡ ያልበላውን walk ማድረጊያ፣ በዚህ በኩል አንተ ሳይክል መንጃ፣ በዚህ በኩል ደግሞ ምናምን ማድረጊያ ብሎ ባህር ዳርም ደብረ ብርሃንም ሐዋሳም ይህንን ህዝብ መከራውን እያሳየ ያለ ሰው በጣም የታመመ ፕሮጀክት ነው። የታመመ፣ በጣም ጊዜውን ያልዋጀ፣ ከሰው ልጆች ይሄ priority የምንለው ነገር፣ ቅድሚያ የምንለው ነገር ኪሳችን እኮ አንድ ሰው ዝም ብሎ ገንዘብ ሲያገኝ እኮ ቅድሚያ የሚሰጣቸው ነገሮች እኮ አንድ ቤተሰብ የአንድ ቤተሰብን የሚያስተዳድር ሰው፣ እንደው ሀገር እንተወውና አንድ ቤተሰብ የሚያስተዳድረው፣ እንደው ዘጠኝ ቤተሰብ አባል ያለው ሰው የተወሰነ ገንዘብ ኪሱ ሲገባ ያችን ገንዘብ እንደው ግቢዬን በሙሉ እንደው በሊሾ አንጥፌ እንደው ላሳምራት አይደለም የሚለው። መጀመሪያ የቤት እቃዎቹ አልተሟሉ እንደሆነ፣ ልጆች ትምህርት ቤት የማይገቡ ከሆነ እነሱን እንዴት አድርጎ ልብስ፣ ምግቡ እንዴት ላድርግ ነው የሚባለው እኮ የተፈጥሯዊ ነው። እና ይህንን የሰበረ ሰው ስለሆነ ታግሰን መኖራችን ሁሉ ይገርመኛል መሳይ። እና መተባበር፣ ህዝባዊ እምቢተኝነትን ማሳየት ያለብን ይመስለኛል።
ገለታው፣ እንደው ይሄ የኮሪደር ልማት ያው በተደጋጋሚ እንደምናነሳውም የኢትዮጵያን ወቅታዊ አንገብጋቢ ጉዳይ የሚመለከት እንዳልሆነ፣ አብይ አህመድ ያው በራሱ ዓለም ውስጥ የሚኖር ነው። ለራሱ ምቾት፣ ለራሱ ህልምና ቅዠት ቅርብ ነው ወይም ደግሞ ይመጠናል ያለውን ነገር ነው በኢትዮጵያ ላይ እየመነዘረ እንዲህ አይነት ዕዳ አደጋ ውስጥ ሀገሪቱን እየከተታት። ለምን ሌሎችስ በሱ ህልም ውስጥ እየኖሩ ነው፣ በሱ ቅዠት ውስጥ እየኖሩ ነው ሌሎች ባለስልጣናትም ብለህ ትጠይቃለህ። ግን ያው አንድ ላይ ነው መደንዘዙም እብደቱም አንድ ላይ ሆነና ከእጅ አይሻል ዶማ ሁሉም ተያይዘው ኮሪደር ልማት ኮሪደር ልማት እያሉ እርስ በርስ መሸላለም፣ እርስ በርስ አንዱ እንደዚህ አይነት ነገር ነው። በጣም እዚህ ህዝብ ላይ እንዲህ አይነት በጣም ጭካኔም ይመስለኛል። ከፍተኛ የሆነ በደል ነው እያደረሱ ያሉት። ከሚሰሩት ስራ ባሻገር ይህን ስራ ትክክል ነው ብለው አደባባይ እየወጡ የሚናገሩት ነገር በራሱ ሁለተኛ በደል፣ ሁለተኛ ጭካኔ ነው ሆኖ የሚታየው። ግን እንደው ይህን ኮሪደር ልማት ብቻ አይደለም። አሁን አገዛዙ እንደ ስትራቴጂ አጀንዳ ማስቀየስ፣ አጀንዳ ማስቀየር በተለይም ደግሞ እንደዚህ ትልልቅ ነገሮችን በተከታታይ ፋታ መንሳት፣ ህብረተሰቡን ፋታ የማያሳጣ ፕሮፓጋንዳ ውስጥ መክተት፣ እንደዛ አይነት አዙሪት ውስጥ ነው እንግዲህ ባለፉት 2 ወራት ተከታታይ የሆኑ መሰል ነገሮችን ነው እየሰማን ያለ ነው። አብይ አህመድ የሆነች ነገር ትንሽ ቀዝቀዝ ስትልና ግርግር ሲያስፈልግ ያው መከረኛ አንድ ምንድነው የአባይ ግድብ አለ፣ ሮጥ ይልና አንድ ተርባይን ያንቀሳቅስና ጩኸቱ ሰማይ ምድሩን ያደበላልቃል። ደግሞ ይመጣና ኮሪደር ይላል። የተሰራን ዳግም እያንዳንዱ እየሄደ እየጎበኘ እያሸው አብሮ ፎቶ እየተነሳ አብሮ ብቻ የሆነ የማያባራ የፕሮፓጋንዳ አዙሪት ውስጥ ገብተናል። ይህንን እንዴት አየው? አሁን የሶማሊያው አጀንዳ መጥተዋል። ወደኋላ ላይ እንመለስበታለን። በደንብ ነው የምንገባበት የሱንም ጉዳይ። ግን ይሄ ስትራቴጂን እንዴት አየው? የኢትዮጵያ ሕዝብ ይህንን በደንብ ማወቅ አለበት። አብይ አህመድ ሌላ ምንም አይደለም፣ በቴሌቪዥንና በዚህ በፕሮፓጋንዳ ማሽኖቹ ህዝቡን የሚያደነቁሩ ተከታታይ የሆኑ ዘመቻዎች ነው የከፈተው። ምናልባት ከዚህም አንጻር እንመልከተው። ህዝቡ ምንድን ነው መሰረቱን መልቀቅ የለበትም። አይኑን መንቀል የሌለበት የራሱ ህይወት አለ። ከሱ ፈቅ ያለ ነገር ካላገኘ በስተቀር በአብይ አህመድ ፕሮፓጋንዳና በእንደዚህ አይነት ብልጭልጭ ዜናዎች ምናልባት ቁስሉንና ህመሙን እየረሳ ከሆነ ትልቁ አደጋ የህብረተሰቡ አደጋ ነው፣ ወደፊት በቅርበትም የምናየው።
I think ህብረተሰቡ ይህንን ቀላል ነገር፣ ብዙ ውስብስብ ያልሆነ ነገር በቀላሉ የሚረዳ ይመስለኛል። አብይ እንዳልከው በቃ ይሄ ነው፣ አስደንጋጭ በአስደንጋጭ ዜናዎች ቴሌቪዥኑን ሁሉ መሙላት ነው። አንድ ጊዜ ብድግ ብሎ ድንገት የቀይ ባህር ሀሳብ ተነሳ ተባለ፣ በቃ መግለጫ ይሰጣል፣ ምን ይሰጣል፣ ከዛ ደግሞ ይተናል፣ ይቀራል። ደግሞ እሱ ቀጥሎ ደግሞ አንድ ፕሮጀክት ይዤ መጣሁ ይላል፣ ይተናል። የሚቀጥልም ነገር እኮ ደግሞ የምታየው ነገርም የለም እኮ። ስለዚህ በዚህ በወቅታዊ ጉዳዮች ላይ መጣድ ያለብን አይመስለኝም። ህብረተሰቡ የኑሮ ጉዳይ፣ የደሞዙን ጉዳይ ሰራተኛው ማንሳት አለበት። የደሞዝ ጭማሪ የታለ? ጭማሪ ብቻ አይደለም ደግሞ መጠየቅ ያለበት የሚያኖረውን። አብይ እኮ እያጭበረበረ ነው ያለው መሳይ። ምን አለ ባለፈው? 300% ጭማሪ በዓለም ላይ ታይቶ አይታወቅም ማለት፣ 500% devaluation ታይቶ ላይታወቅ ይችላል በሌላው ሀገር። ገንዘብን ምሽክ አድርጎ የመግዛት አቅሙን ቁርጭምጭሚቱን ሰብሮ ከዛ ብዙ ገንዘብ ደግሞ ይኸውላችሁ እየሰጣችሁ ነው የሚለው ነገር እንዴት ነው ይሄንን መንቃት በተለይ ሰራተኛው ማለት ነው፣ የመንግስት ሰራተኛው። ስለዚህ በሚገባ የሚገባውን የሚያኖረውን የመክፈል ግዴታ አለበት፣ መንግስት ግዴታ አለበት። የኢትዮጵያ ሕዝብ ደግሞ ግብር ለመክፈል አልሰሰተም፣ እየከፈለ እኮ ነው ያለው። በኢትዮጵያ ሕዝብ ስም እርዳታ እኮ እየተገኘ ነው ያለው፣ ብድር እየተቀበለ ነው ያለው ይሄ መንግስት። የማይሆን ቦታ ላይ እያዋለ ሰራተኛ ሲያስርብ ሰራተኛው ለምን ዝም ይላል? ይሄ ምን ይባላል? አሁን ምን ትለዋለህ? ይሄ መቀየስ ማስቀየስ ነው? ምን ማለት ነው? ሞኝነትስ ነው? ምንድን ነው? በምን ፈርጅ ነው የምናስቀምጠው? ይሄ ነው መነሳት አለበት ሰራተኛው። አስተማሪው እያስተማርኩ ነው፣ ዜጎቼን እያስተማርኩ ነው ያለሁት፣ እንዳስተምር በሚገባ እንዳስተምር መራብ የለብኝም። ስለዚህ የጉልበቴን ምንዳዬን አምጣ፣ ምንዳዬ የት አለ ብሎ እኮ ጉሮሮውን መያዝ አለበት እኮ መንግስት። እንደዚህ ነው በዓለም ላይ የሆነ። እነዚህ ደግሞ የተቋቋሙ ማህበራት እኮ እንደ ኢሰማኮ የመሳሰሉት በሱ ስር ያሉ እኮ ማህበራትም እኮ መንግስትን ጉሮሮ ይሄ ነው ስራቸው። ሌላ ምን ስራ አላቸው? ዝም ብሎ ደብዳቤ መጻጻፍ እኮ አይደለም። ለጠቅላይ ሚኒስትሩ ደብዳቤ ያስገብተናል ይሉሃል ኢሰማኮ ሰዎች፣ እየጠበቅን ነው ያለው። ከዛስ ምን አሏችሁ? ጠብቁ ብለውናል። ምን አይነት ትግል ነው እንደዚህ አይነት ትግል? የት ሀገር ነው እንደዚህ አይነት የሰራተኛ ማህበር ያለው? በዓለም ላይ ያሉ የሰራተኛ ማህበራት fight ያደርጋሉ፣ ይታገላሉ፣ መሰለኝ ይታገላሉ፣ እስር ቤት ይገባሉ፣ ብዙ ዋጋ ይከፍላሉ። እንደዚህ አድርገው ነው የሰራተኛውን መብት ያስከበሩት። በመላው ዓለም ላይ ያለ የሰራተኛ ንቅናቄ እንደዚህ ነው። ኢትዮጵያ ውስጥ እኮ የሰራተኛው ችግር ትልቅ ችግር የሆነው እኮ የሚያታግለው አለመኖር እኮ ነው። ደግሞ የአመራር ለውጥ አለማምጣቱ። በተለይ ኢሰማኮ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ውስጥ ያሉ አመራሮችን አለመቀየሩ ይገርመኛል በጣም። እስካሁን ድረስ ያለው ችግር ስንት ችግር ነው። የሰራተኛው ችግር የደሞዝ ችግር እኮ ብቻ አይደለም። እርከን የሚባል የለም፣ ቆሟል። ሰራተኛ ደሞዙ ሳይከፈለው ሲቀር የሰራተኛ ማህበራት ቼክ ማንቀጥቀጥ ነበረባቸው ምድሪቱ። 2 ወር ሳይከፈል ሲቀር ምን ይሰራሉ ታዲያ? ሌላ የእነሱ ስራ ይቺ ብቻ እኮ ናት መሰለኝ። ሰራተኛውን ማታገል እኮ ጥቅሙን ማስከበር እኮ ነው። የሰራተኛውን ጥቅም ማስከበር እኮ ነው። ጋሻ መሆን ነው።
ስለዚህ እኔ በጣም ነው የማዝነው፣ በተለይ በሰራተኛው ላይ የወረደ የዚህ ዘመን በደል በደል አይደለም። እና ሰራተኛው አሁን ምንድነው መረዳት ያለበት ነገር፣ አንደኛ የሚያታግለው እንደሌለ፣ እንደተጠለፈ፣ በተለይ ማህበራቶቹ እንደተጠለፉበት ይህንን መንቃት መቻል አለበት። ስለዚህ ሌላ አደረጃጀት መፍጠር አለበት ሰራተኛ ውስጥ ለውስጥ። ተመልከት፣ ኢትዮጵያ ውስጥ በጣም የሚገርም ነገር መሳይ፣ አንደኛ minimum wage የሚባል ነገር የለም። የሚገርም እኮ ነው። ይህን አሁን ማመን እንደው ውስጥ በእንግሊዘኛ እንደው እንወያይበት ብትል እኮ ሌላው ዓለም ምን እንደሚል አላውቅም። Minimum wage ያልታወጀባት ምድር ናት። ኬንያ ውስጥ የ minimum wage $140 ደርሷል። $140 ደርሷል። $140 ስንት ነው calculate ብናደርገው በወር በኢትዮጵያ ብር ማለት ነው። አሁን ባለው $140 እኮ ወደ 16,000 ምናምን ብር አይሆንም ብለህ ነው መሰለኝ። አሁን ባለው ምንዛሪ ብናየው ከ16,000 ምናምን በላይ ነው የሚሆነው። ኬንያ ውስጥ minimum wage ማለት አንድ ሰራተኛ ከዚህ በታች አይቀጠርም፣ ከ16,000 በኢትዮጵያ ከ16,000 ብር በታች መቅጠር አይቻልም ብሎ አዋጅ አውጥቷል። ወለል ሰርቷል የኬንያ መንግስት። ዜጎቹን ከብዝበዛ ይታደጋል። ስለዚህ የግል ሰራተኛ ይሁን ማንም ይሁን ይችን minimum wage ወለሏን ሳይነካ ከዛ በላይ ነው የሚቀጥረው። ኢትዮጵያ ውስጥ minimum wage የሚባል ነገር የለም። መንግስት ግድ የለው። ስለዚህ አንዳንድ ወገኖቻችን ሲበዛ ይበዘበዛሉ መሰለኝ። ስለዚህ ሰራተኛው ለኑሮው መነሳት መቻል አለበት። ይህ minimum wage ብቻ አይደለም፣ ዩኒየን እንዳይኖር ተደርጓል። በ CPA ስር የተቀጠረው ሰራተኛ ዩኒየን፣ የሰራተኛ ዩኒየን የለውም ብለናል ባለፈው። ይሄ በሌላው ዓለም ያልተለመደ ነው። እርከን የለም፣ ደረጃ እድገት የለም። ደሞዝ ለ2 ወር ለ3 ወር አይከፈለውም። ከግሽበቱ ጋር የሚፎካከር ገቢ አያገኝም። ማአት ጥያቄ ነው ሰራተኛ ያለበት። ስለዚህ ሰራተኛው ራሱን እያደራጀ መታገል ይኖርበታል እና በኮሪደር የሚቀየስ ከሆነ እንደው በጣም ያሳዝናል። ያውም አዲስ አበባ አካባቢ ኮሪደር እየተሰራ ነው እያለ ዜና እያዳመጠ እዚህ ማዕከላዊ ምንድነው ኢትዮጵያ ክልል ያለ፣ ትግራይ ያለ፣ አማራ ክልል ያለ ሰራተኛ ይሄን ሁሉ መከራ የሚያይ ከሆነ ትክክል አይደለም። መደራጀት ያለበት ይመስለኛል። እና እንደው የማስቀየሻ ዘዴዎች ያልካቸው እነሱን ፈንቅል ፈንቅል አይኖቻችንን የጋረደንን ብድግ ብድግ እያደረግን focus on regime change፣ የመንግስት ለውጥ ያስፈልገናል፣ ጥያቄዎቻችንን አልፈታህም የሚል ትግል ውስጥ መግባት ያለብን ይመስለኛል። መሳይ አስረዘምኩ፣ ይቅርታ።
ምናልባት ወደ ኋላ ላይ ወደ ማሳረጊያ አካባቢ ይሄ የጋራ አጀንዳዎች አሉ። ቢያንስ ይህን ስርዓት ለመጣል ኢትዮጵያውያን በአሁኑ ሰዓት የሚያሰባስባቸው የጋራ አጀንዳዎች አሉና አሁን ያልከውን ጨምሮ በርካታ ጉዳዮች ላይ ይስማማሉ፣ ወደ መሀል ይገናኛሉ። እዛ ላይ በሚገናኙበት ላይ ሆነው አንድ የጋራ ኢትዮጵያዊ ትግል ህዝባዊ እምቢተኝነት ምንድነው መክፈት ይቻላል እና እዛ ላይ ያተኮረ እንደው አስተያየት ወደኋላ ላይ ካለን እሱን እናነሳለን። ገለታው እንግዲህ ሌላው አንዱ የአብይ አህመድ እንደው ማስቀየሻ የምንበለው ራሱ በራሱ ጊዜ ዘው ብሎ የገባበት የዚህ የአፍሪካው ቀንድ ቀውስ ነው። የአፍሪካው ቀንድ ቀውስ አሁን ባለው ሁኔታ እንግዲህ ሁለቱ ሀገራት ከፍተኛ ፍጥጫ ውስጥ መግባታቸው የሚነገርበት ወቅት ላይ ነው። የአብይ አህመድ አገዛዝም እንደዚሁ ጦርነቱን የፈለገ በሚመስል መልኩ ከፍተኛ እንቅስቃሴዎችን እያደረገ ነው ያለው። ወደ ምስራቅ ኢትዮጵያ አካባቢ ሰራዊት የማንቀሳቀስ፣ በዛ አካባቢ የአየርና የድሮን ጣቢያዎችን የማደራጀት፣ እንደዚሁም ባለፈው ሳምንት አርብ ላይም እንደዚሁ የአምባሳደር ሹመት አድርገዋል በሶማሌላንድ። እንዲሁም የውጭ ጉዳይ ሚኒስትሩ ወጥተው ታዬ አጽቀ ሥላሴ እንደዚሁ ከዚህ ከሶማሌላንድ ጋር የተፈራረምነው የመግባቢያ ሰነድ ላይ ምንም ለውጥ የለም፣ እንደተጠበቀ ነው የሚል ነገር ማንሳታቸው ብዙ ብዙ ነገሮች አሉ። የአብይ አህመድ አገዛዝ ነገሮችን ከማርገብ ይልቅ የበለጠ እንዲከር ያደርግ ያለበት ሁኔታ ነው የተፈጠረው። ሶማሊያ መሬቴ ተይዟል የሚልም ክስ አቅርባለች። በዛሬው ዕለት የተሰማው አንዱ ክሷ የኢትዮጵያ መንግስት መሬቴን ይዟል የሚል ነገር ነው ያነሳችው። እንግዲህ መሬቴን ይዟል የሚለው ምናልባት እዛ በሰላም አስከባሪ የሄደው ኃይል የሚገኝበትን ቦታ ይሁን፣ ምክንያቱም የተያዘ መሬት ስለመኖሩ መግለጽ የሚቻል አይደለም። ገና ወደፊት ይያዛል የሚል ከሆነ ስጋቷም በግልጽ የተቀመጠ ነገር የለም። ሆነም ቀረም አብይ አህመድ ይህንን አጀንዳ ይፈልጓል። ግብጽ ደግሞ መታለች። በዚህ በግድቡ ምክንያት ውሃዬ ይዞታው እየተነካ በመሆኑ ጥቅሜን ለማስከበር፣ ደህንነቴን ለማስከበር ማንኛውንም አይነት እርምጃ ወስዳለሁ የሚል ለአብይ አህመድ ፕሮፓጋንዳ የሚመች አቋም ይዛ መጥታለች። ይህ የተለመደ ክስ ነው። በየጊዜው ይህን ያህል ሙሊት ተሞላ በተባለ ቁጥር የግብፅ ጩኸት ከካይሮ ይሰማል። ይሄ አዲስ ነገር አይደለም። ግን ይህንን እንደ አዲስ አድርገው ከዚህ ከሰሞኑ የአፍሪካ ቀንድ ውዝግብ ጋር የኢትዮጵያንን ስሜት ለመኮርኮር የአብይ አህመድ ሚዲያዎችና በዙሪያው የተሰበሰቡ የብልጽግና ዲጂታል ሰራዊት አባላት ሰፊ ዘመቻ የከፈቱበት ሁኔታ ነው ያለው። ሶማሊያ ውስጥም እንደው ችግር አለ። የሶማሊያ መንግስትም የተረጋጋ ነገር አይደለም። የአብይ አህመድን አገዛዝ ትንኮሳና የተለያዩ የሶማሊያ ሉዓላዊነትን ለመንካት እያደረገ ያለውን እንቅስቃሴ ያወግዛሉ። ነገር ግን የግብፅ ሰራዊት ወደ ሶማሊያ መግባትን አንዳንድ የሶማሊያ ፖለቲከኞች የደገፉት አይደለም። ዛሬም ይህን በመቃወማቸው ሁለት የሶማሊያ ባለስልጣናት መባረራቸው ተሰምተዋል። ገለታው፣ የአፍሪካ ቀንድ ላይ ያለው ሁኔታ እንዴት እየተከታተልክ ነው?
አመሰግናለሁ መሳይ። ይሄ ጉዳይ I think ኢትዮጵያውያን በተለይ ትግል ላይ፣ የነጻነት ትግል ላይ ያሉ ወገኖች ኢትዮጵያውያን ሁሉ ይህንን ቀጣና በሚገባ ማጥናት ያለብን ይመስላል። በጣም volatile የሆነ፣ ተቀጣጣይ የሆነ ቀጣና ነው። አደገኛ የሰው ልጅ ኪሳራ የሚባለው፣ በምድር ላይ የሰው ልጅ ኪሳራ መታያ ሆኗል። ረሃብ፣ መፈናቀል፣ አለመረጋጋት በጣም የሚመታው አካባቢ ነው እና I think በደንብ ትግል ላይ የገቡ የነጻነት ታጋዮችም ሁላችንም እንደው እንደ አክቲቪስት ነን የምንልም ምንም ሰዎች፣ ፖለቲካ ውስጥ አለን የምንል ሰዎች ሁሉ ከላይ ወደ ታች ማየት ጥሩ ይመስለኛል። መሳይ፣ መቼም አንድን ከተማ አንድ ህንፃ ላይ ወጥቶ ማየት እንዳለ የከተማውን picture ስዕል ይሰጣል። ጥሩ ነው ያ። ያ ግን ብቻ በቂ አይደለም። ወርዶ ደግሞ ውስጥ ለውስጥ ማየት ያስፈልጋል እና ከላይ ሆኖ ማየት የዚህ የምስራቅን አፍሪካን ጉዳይ ለራሳችን ለትግላችንም ይጠቅማል እና እንደው ጊዜ ከሰጠኝ የተወሰኑ ጥቂት ነገሮችን ብቻ ላንሳ መሳይ። በሀገሮች ለምሳሌ ሶማሊያን ያየን እንደሆነ ኢትዮጵያውያን በተለይ ፋኖም እንደው ያውቁታል፣ የበለጠ ግን እንዲያዳብሩት ብዬ ነው። ሶማሊያን ያየን እንደሆነ ሶማሌ እንደሚታወቀው ከ1960 በኋላ ነው እንግዲህ ነፃነት ያገኘችው። ሶማሌላንድ በእንግሊዝ ናት ያው የቆየችው፣ ጣሊያንም ሶማሌን ይዛ ነው የቆዩት። እና እንግዲህ መንግስት ሲመሰርቱ 1960ዎቹ የሆነ አንድነት ለማሳየት ሙከራ ተደርጓል እና ከዛ በኋላ 30 ዓመት ነው የቆየችው። እንግዲህ እድሜዋ እንደሚታወቀው 30 ዓመት፣ በ30 ዓመት ውስጥ የሚያስገርምህ ነገር መሳይ አራት ጊዜ መፈንቅለ መንግስት ተደርጓል። አራት ጊዜ እንግዲህ በአማካይ በ7 ዓመት ማለት ነው። በየ7 ዓመቱ መፈንቅለ መንግስትም ይመታት ነበር ማለት ነው ሶማሊያ። እና መጨረሻ ላይ ግን በ1991 ሶማሊያ ፈረሰች። እንዴት ፈረሰች ማለት የለብንም እኛ ኢትዮጵያውያን። ምንድን ነው ያፈረሳት ሚስጥር? ሶማሊያን ያፈረሳት ሁለት ትላልቅ ነገሮች፣ ይሄ ለኛ የአብይንም ጉዳይ ስለሚያስተምረን ነው ይሄንን ማነሳው መሳይ። ሁለት ጉዳዮች ናቸው ሶማሊያን ያፈረሷት። አንደኛው የተሳሳተ vision፣ ራዕይ vision፣ ሁለተኛ identity politics ናቸው። እነዚህ ናቸው መሳይ ያፈረሷት ሶማሊያ። የተሳሳተው vision ምንድነው? ቀንዱን አፍርሼ Greater ሶማሊያ ገነባለሁ የሚል ራዕይ ይዞ መጣ ዚያድ ባሬ። የአፍሪካን ቀንድ አፍርሼ፣ ጅቡቲን አፍርሼ፣ ምክንያቱም ከጅቡቲ የተወሰነ ወስደዋለኝ፣ ምስራቅ ኢትዮጵያን አፍርሼ፣ ኬንያንም የተወሰነውን አፍርሼ Greater ሶማሊያ የምትባል ቀንድ፣ የቀንዱን አፍርሼ፣ የአፍሪካን ቀንድ አፍርሼ Greater ሶማሊያ፣ ደግሞ ሶማሊያ እኩል ከሌላ አልሆነች፣ Greater ሶማሊያ ገነባለሁ የሚል vision፣ ይሄ ከምስራቅ አፍሪካ ጋራ የማይሄድ vision፣ የትም የማያደርስ vision ነበረ ይዞ የተነሳው። ይህን vision ይዞ የተነሳው በተለይ ከኢትዮጵያ የመጣው ከባድ ክንድ እስከ ሞቃዲሾ ገብቶ አደቀቃት ሶማሊያ። አንዱ ያፈረሳት ነገር የእብድ vision ነው መሰለኝ። ይሄ vision አብይ አህመድ እና ማነው ሽመልስ እኮ አሁን የሚያነሱትን ነገር ሲያዩ ይሄ ኢሬቻን ቀይ ባህር ላይ ነው የምናከብረው ምናምን ሲሉ እኮ ይሄ ነው ትዝ የሚለኝ የዚያድ ባሬ ራዕይ፣ የአፍሪካን ቀንድ የማፍረስ እንቅስቃሴ አንዱ እሱ ነው። ሁለተኛው የ clan politics ወይም identity politics የምንለው ዚያድ ባሬ በአካባቢያቸው ይሄንን የእሳቸውን clan ሲሰበስቡ አይተው ሶማሌዎች በሙሉ በ clan ተደራጁ። እነዚህ ሁለት ትላልቅ ችግሮች፣ የስትራቴጂ ችግሮች ሶማሊያን ድው አፈረሷት። ይሄው እስካሁን ድረስ ገና revive ማድረግ አልቻለችም። ይቺ ሀገር አሁን በመነሳት ሂደት ላይ ናት። ኢትዮጵያውያን ማየት ያለብን ከዚህ በኋላ ያላት የ nation building ወይም የሀገረ መንግስት ግንባታ ራዕይዋ ምንድን ነው የሚመስለው?
ኢትዮጵያ ጋራ ኢትዮጵያ እንደዚህ ነው ማጥናት ያለው። ምንድን ነው የሚመስለው? ያንን የ greater ምናምን የሚባል ነገር ትሞካከራለች ማለት ነው። ጅቡቲንም ልታፈርስ፣ Horn አፍሪካን ልታፈርስ ነው፣ ቀንድ አፍሪካን የምትነሳው። በዚህም ዝግጅት ማድረግ አለ። ከዛ ውጭ ግን በ regional integration ላይ ተስማምታ ተነስታ ካለፈው ችግር ተምራ የምትመጣ ሀገር ስትሆን ደግሞ መደገፍ ኢትዮጵያውያን አለብን። ምክንያቱም ይቺ ሀገር ጎረቤታችን ነው። ተወደደም ተጠላም ብቻችንን ግንጥል ብለን አድገን ዘመናዊ ህይወት የምንኖርበት፣ ጎረቤቶቻችን በጣም በድህነት ውስጥ ወድቀው አለመረጋጋት ውስጥ ሆነው እኛ የተሻለ ህይወት የምንኖርበት ዓለም የለም። አሁን በጣም የተያያዘ ስለሆነ የዚህ ዓለም ነገር። ስለዚህ ይሄንን የሶማሊያን ጉዳይ በዚህ እንደው ማየት ያለብን ይመስለኛል። ወደ ሱዳን ስንመጣ በቅርቡ አንድ ሙሉነህ ገብረመድህን ነው እንደዚህ የሚባል ወንድማችን ጥሩ ጽሁፍ ጽፎ አይቻለሁ። በጣም እንደዚህ አይነት smart የሆኑ ኢትዮጵያውያን ያስፈልጉናል። ሱዳን አሁን ተመልከት፣ የሱዳንን ጉዳይ ስናይ መሳይ በቃ አሁን ሶማሌ ላይ አራት መፈንቅለ መንግስት ነው ያልነው በ30 ዓመት ውስጥ። ሱዳን ደግሞ ወደ 68 ዓመት ውስጥ ከ1956፣ ጥናቱ የሚለው ከ1956 ጀምሮ ለ68 ዓመታት እስከ ቅርብ ጊዜ ማለት ነው 35 ጊዜ መፈንቅለ መንግስት የተደረገባት ሀገር ናት። የሚገርም ነገር እኮ ነው። 12ቱ በጣም ደም አፋሳሽ ናቸው ይላል። እና ይሄ ማለት ያልረጋ አገረ መንግስት ነው ማለት ነው። የ12 ጊዜ ደም የተፈሰሰባት ናት። በ2022 የዳቦ ዋጋ ጭማሪ ያነሳ ህዝቡ፣ የሁሉ ነውጥ የነበረባት ዳቦ ይጨመርልኝ ነው። ማን ነው የዳቦ ዋጋው በዛብኝ ነው። ያ ጥያቄ መስመሩን ስቶ ሄዶ ዛሬ ሱዳን በአብዱልሃ ፈታህ እና በዳጋሎ እና ደግሞ በሌሎች አማጽያን፣ ይሄ አሁን አብዱል ፈታህ የሚባለው ስምንት state ኦችን ይዟል። ዳጋሎ ስምንት ይዟል። ሌሎች አማጽያን ሁለት ይዘው 18ቱን state ኦች እንደዚህ ተከፋፍለዋት ያ የዳቦ ጥያቄ 10,000 ሰው አፈናቅሏል። 10,000 ሰው ሞቷል አሁን ነው የሚባለው። ወደ 10 ሚሊዮን ህዝብ ተፈናቅሏል። ሱዳን አሁን አገር መንግስት አለ ማለት አይቻልም። ያልረጋ በጣም። ፍጻሜዋስ ምንድን ነው? እንደ ሊቢያ ነው የምትሆነው? እንደ ሶማሊያ ነው የምትሆነው? ወይስ ደግሞ ተነስታ ሀገር መንግስት ትገነባለች የሚለው የሱዳኖች ችግር እንትን ጥያቄ ብቻ አይደለም፣ የኛም የኢትዮጵያን ጥያቄ ነው። ወደ ሌሎችም ስንመጣ፣ አሁን ወደ ኤርትራም ስንመጣ ምርጫ ፈርታ ቁጭ ያለች ሀገር ሆናለች። ኤርትራ አገረ መንግስቴ ገና በእንጭጭ ነኝ እና ምርጫ አያስፈልገኝም ብላ ቁጭ ያለች ናት። መድብለ ፓርቲ ስርዓትን አልፈልግም ብላ ቁጭ ያለች ምድር ነው ያለችው። ኢትዮጵያ ውስጥ ደግሞ እኛ ጋር ያለውን የመፈንቅለ መንግስት ሙከራ ሳይ ቢያንስ በየ15 ዓመቱ ከጣሊያን በኋላ መሳይ፣ ከ1933 በኋላ መሆኑ ነው። ከጣሊያን በኋላ እስካሁኑ ድረስ ስናይ ቢያንስ በየ15 ዓመቱ ከባድ ለውጥ መጥቷታል ኢትዮጵያ። ከሌላው አንጻር አሁን ሶማሌ በየ7 ዓመቱ ነው፣ ሱዳን በየ5 ዓመቱ ነው፣ እኛ በየ15 ዓመቱ። ይሄም አገረ መንግስት አለመረጋጋቱን የሚያሳይ። ስለዚህ አጠቃላይ Horn of Africa ባልተረጋጋ አገረ መንግስት ችግር ውስጥ ነው ያለው። ኢትዮጵያውያን አሁን በዚህ ልክ ማሰብ መቻል አለብን። ቅርጽ ስናወጣ፣ ማኒፌስቶ ስናወጣ፣ ትግል ስንገባ እንደዚህ እንደ ሊቢያ፣ ሊቢያ እኮ በ Arab Spring ተነሳ፣ ጋዳፊን መጣል አንድ ነገር እኮ ነው፣ ግን ስርዓት መገንባት አልቻለም። ስለ post ጋዳፊ ምንም ውይይት አልነበረም በትግላቸው ጊዜ። የሚገርም ነገር ሊቢያ፣ የመን እንደዚህ ነው የሆነው። ሱዳን እንደዚህ ነው የሆነው። የዳቦ ጥያቄ ይኸው ብትንትኗን አወጣት ሱዳን። ስለዚህ ኢትዮጵያውያን liberation fronts ያለን በሙሉ የሚያታግሉ ኃይሎች post ድህረ እንትን ድህረ ጦርነቱን በማየት አካባቢያችንን መቃኘት ያስፈልግ ይመስለኛል። እና ይሄ አንድ ነገር ነው። ከዚህ ባሻገር ግን አሁን በዚህ በሶማሌና በኢትዮጵያ መካከል ያለ ግጭት ይመጣል፣ ጦርነት ይመጣል የሚባለው ነገር አብይ አህመድ ለእንትን ነው፣ ለፕሮፓጋንዳ ነው እየተጠቀሙበት ያለው። መሬት ላይ በሁለቱ ህዝቡ አማካኝነት አሁን recent የሆነ ጦርነት ሊኖር አይችልም። እንዴት ሊኖር ይችላል? እንዴት ሊኖር ይችላል? ግብጽ በቀጥታ ከኛ ጋር ጦርነት ልትገባ አትችልም መቼም በዚህ ሰዓት። ሶማሌም ጋር ቢሆን ባለፈው ያነሳነው ነገር ነው። ይሄ MOU ተግባራዊ ያደርጋለሁ የሚል ነገር ተነስቶ እዛ ሶማሌላንድ ላይ ሄዶ አብይ አህመድ base ገነባለሁ ያለ እንደሆነ ያ መድፍ ያወራውራል ያን ጊዜ። ከዛ ውጪ አሁን ባለው ሶማሌም ራሷም አቅም የላት፣ ገና እኮ እየተነሳች ነው ያለችው። የ United Nations ጦርም ሶማሌ ውስጥ አለ፣ ገና አልወጣም ተጠቃሎ። ስለዚህ እነዚህ ተለዋዋጮች አሉ እና በአጠቃላይ ይሄ የ region ኑን ጉዳይ በጥንቃቄ እየገመገሙ አታጋዮች ትግሉን ከዚያ አንጻር ከ region አንጻር ማየት የሚገባን ይመስለኛል። አንድ ነገር ብቻ ላንሳ። በቅርቡ መሳይ የሳልሳዊ ወያኔ እንትን ልጅ ነው፣ ማነው መሪ one of the leaders ነው እና እሱ ሲናገር ሰማሁት። ምን ይላል? ከዚህ በፊት የነበረን ራዕይ ወይም አመለካከት ኢትዮጵያ ውስጥ ያለው የፌዴራል ቅርጽ ትንሽ ላላ ብሎ ክልሎች የየራሳቸው መብት autonomy እንዲሰጣቸው ሆኖ በዛ framework፣ በዛ ማዕቀፍ ስር እንድንኖር ነበረ። ከጦርነቱ በኋላ ግን ትግራይ ትገንጠል የሚለውን እንትን እንደ ማኒፌስቶ ይዘነዋል፣ እንደ አቋም ይዘነዋል የሚል ነገር ሰማሁ። እኔ በጣም ይገርመኛል እንደዚህ አይነት politics መሳይ። ከኢትዮጵያ ይገንጠል፣ ከእንትንም ሊገነጠል ነው፣ ከዚህ ከአፍሪካ፣ ከዚህ ከ Horn of Africa ስ ሊገነጠል ነው። የት ነው ተገንጠል? የትግራይ ህዝብ መብትስ፣ የትግራይ ህዝብ justice ስ? አንድ ፖለቲካ ፓርቲ እንዲህ አይነት ኪሳራ ሲደርስ መጀመሪያ ሊጠይቀው የሚገባው ነገር ምንድን ነው? ፍትህ እኮ ነው። Transitional justice እኮ እግራቸው ለተቆረጠ፣ ለሞቱ፣ ንብረታቸው ለጠፋ ጠበቃ ሆኖ በሀገሪቱ ውስጥ transitional justice የሽግግር ፍትህ ተቋቁሞ ፍትህ እንዲያገኙ ወደፊት ደግሞ የተሻለ ስርዓት እንድንገነባ መታገል ነው እንጂ ከጦርነቱ በኋላ እንደዚህ አድርገናል የሚባል ነገር የዛ ሰው ፍትህም እኮ ዳዋ በላው ማለት ነው። እግሩ የተቆረጠ እንደተቆረጠ ትግራይ የሚባል state ሊፈጠር ነው ማለት ነው። ስለዚህ እንደዚህ አይነት አስተሳሰብ ያላቸውን በእውነት በዚህ ከቀንዱ ከአፍሪካ ቀንድ ጋር የማይሄድ፣ ይሄ የአፍሪካን ቀንድ የበለጠ የሚሄድ የፖለቲካ አስተሳሰብ ያላቸው ወገኖችንም እነሱም መማር ያለባቸው ይመስለኛል። አደገኛ አካሄድ ነው እየሄዱ ያለው። ስለዚህ እንደው ብዙ ብዙ ቦታ ሄድኩ መሰለኝ እዛም እዚህም፣ ብቻ ግን የ Horn of Africa ላይ ጥንቃቄ የሚያስፈልገው እንቅስቃሴ የሚያስፈልግ ይመስለኛል።
ገለታው፣ በሰፊው ነው የሄድክበት። አጠቃላይ የጂኦፖለቲካ አሁን ሁኔታ ለማሳየትም ያደረግከው ገለጻ በጣም ግልጽ ሆኖ የቀረበ ይመስለኛል። ነገር ግን እስቲ አብይ አህመድን ወቅታዊ አካሄድና ምን እያሰበ ነው? ምን ሊያደርግ ነው እቅዱ? እውነት ለመናገር ዘው ብሎ ጦርነት ውስጥ ይገባል? የተነካብህ መሬት እስከሌለ ድረስ፣ የተደፈረብህ ቦታ እስከሌለ ድረስ፣ ሉዓላዊነትን የሚነካ አንዳችም ነገር ባልተፈጠረበት የሰው ሀገር ለመንካት እንደዚህ አሰፍስፈ ከሰው ግዛት ሉዓላዊነቷን ካላገኘች፣ እውቅና ካላገኘች ሀገር ጋር ስምምነት ፈጽመ የአፍሪካ ህብረትንም የተባበሩት መንግስታትንም ቻርተሮች አጠቃላይ ስምምነቶች ሁሉ ጥሰ ይህን ካደረግክ በኋላ ዛሬም ዘራፍ እያልክ ህዝብን ለሌላ ዙር ጦርነት ለመማገድ በዚህን አይነት እንቅስቃሴ ውስጥ የገባው የአብይ አህመድ አገዛዝ ምን ሊያደርግ ይችላል? አንደኛ ሀገር ውስጥ የተለኮሱት እሳቶች እየለበለቡት ነው። ወደደም ጠላም ቀደም ሲል እንዳልኩ ከአዲስ አበባ ውጪ አቅም ያለውም እስከማይመስል ድረስ ሌላውን አካባቢ ላይ አሁን እንግዲህ ዛሬም የምንሰማቸው ዜናዎች፣ ሰሞኑን በትግራይ ያሉትም ነገር፣ ኦሮሚያ ውስጥም በጣም በጣም ብዙ አካባቢዎች ላይ ያደረሰው የአብይ እምቢተኝነት ዘመቻ ሰውየውን በአዲስ አበባ ብቻ እንዲወሰን ያደረገው ይመስላልና እንደዚህ አይነት ሀገር ፈጥሮ እንደዚህ አይነት ሀገር እየመራ እዛ ሄዶ ከጎረቤት ሀገር ጋር እንዲህ አይነት ግዙፍ የሆነ ቀጠናዊ ፍጥጫ ውስጥ መግባቱ ምንድን ነው? እንደ እውነት በእንደዚህ አይነት መልኩ አብይ አህመድ የማንን ቀልብ ይስባል? የማንን እንደው ጆሮ አግኝቶ ይህንን ጦርነት ይህንን ፍጥጫ አሸናፊ ሆኜ እወጣለሁ ብሎ የሚያስብ ይመስላል? እንግዲህ ዓለም አሰላለፉን አስተካክሎ በግልጽ ነግሮታል። በዚህ ጉዳይ ላይ እኛ የምንቆመው ከሶማሊያ ጋር ነው ብሎ ጨርሷል። ሌላ ነገር እስከሌለ ድረስ ግብፅ ገባች ነው። አዎ ግብፅ መግባቷ ለኢትዮጵያ የደህንነት ስጋት ሊሆን እንደሚችል ይታወቃል። ግብፅ የገባችው ደግሞ የአብይ አህመድ የተዝረከረከ የውጭ ጉዳይ ፖሊሲ ያመጣው ጣጣ ነው። ቤትን ሳታጸዳ፣ ቤትን ሳታስተካክል፣ የራስን ችግር ሳትፈታ እንዲህ አይነት ነገሮች ውስጥ ከገባ ነገ ከነገ ወዲያ ሌላው ላይ ጣትን መጠንቆል ብዙም ደጋፊ ላያስገኝል ይችላል። ስለዚህ እንደው ምን ሊፈጠር ይችላል? አብይ አህመድ ዘቡ ብሎ ይገባል ተብሎ ማለት ይገባል ጦርነት ውስጥ እብድ ስለሆነ የሚያደርገውን የሚያውቅ አይደለም። ነገ ከነገ ወዲያ ምን ሊፈጠር ይችላል ብሎ calculate አድርጎ አስቦ የሚገባበት አይደለም እና ምናልባት ይሄ ባህሪው ይሄ እብደቱ ጦርነት ውስጥ ሊያስገባው ይችላል ብለው የሚሰጉም ወገኖች አሉ። በአንጻሩ ደግሞ አየለም እንዲሁ ዝም ብሎ ሞቅ ሞቅ ለማድረግ ነው፣ አጀንዳ ለማስቀየስ ነው። እዚህ ሰሜን ላይ አማራ ክልል ላይ የደረሰበትን ስብራት እንደው በተወሰነ ደረጃ የህዝቡንም ትኩረት ወደ ምስራቅ አካባቢ ባለው ፍጥጫ ላይ እንዲሆን ፈልጎ ነው። የኑሮ ውድነቱ አጠቃላይ የህዝብ ጥያቄም ገፍቶ እየመጣ ነው። እነዚህን ጭምር ለማስቀየስ የወሰደው እርምጃ ሊሆን ይችላል እንጂ አሁን ባለው ቁመናው ወደ ጦርነት ይገባል ብለው የሚጠብቁት ሰዎች ብዙም የሉም። ለማንኛውም አንተ የትኛው አካል ነህ?
መጪው ጊዜስ ምን ሊመስል ይችላል?
የትኛው አካል ነው የሚለው እንግዲህ እስቲ ጥሩ ጥያቄ ነው መሳይ። የኢዲ አሚን ትዝ ይለኛል ብዙ ጊዜ ባለፈው አንድ ጊዜ አንስተናል፣ አንድ ውይይታችን ላይ አስታውሳለሁኝ። ኢዲ አሚን አንተም አቅርበኸዋል ሁለቱን ምስስል እና መጨረሻ ላይ ከስልጣን የተባረረው በሀገሪቱ አመፅ አይደለም፣ በታንዛኒያ ጦር ነው የተባረረው። ታንዛኒያን ወሮ ተው ሲባል አረ ተው ውስጥ ተናግቷል፣ አርፈህ ተቀመጥ አንተ ሰውዬ ሲባል ሰራዊት ወደ ታንዛኒያ ላከ እና የታንዛኒያ ጦር አርገብግቦ እስከ ኡጋንዳ ዋና ከተማ ድረስ መጥቶ አባረረው። አረብ ሀገር ሄዶ ተሸሸገ። እዛው ነው ህይወቱ ያለፈው። እና ይሄ ሰው ከዚህ እንትን ጋር እንዳያዋርደን ብለናል እኮ፣ እንዳያዋርደን ጥንቃቄ ያስፈልጋል። እና እኔ አብይ አህመድ ይሄን አያደርግም ብሎ መናገር አያስቸግረኛል። ሰውየው በጣም ትክክለኛ አልሆነ፣ በጣም ትክክለኛ አልሆነ ነው። ዝም ብሎ መድፍ አይተኩስም ምናምን እርግጠኛ ነኝ ማለት አንችልም። ግን አብዛኛው ነገር አሁን የምናየው ምንድነው? የማስቀየስ ነገር ነው። ቅድም ያነሳው ነገር ነው። በቃ የማስቀየስ፣ በተቻለ መጠን ይሄ የህዝብ ድጋፍ አገኛለሁኝ፣ ከሶማሌ ጋር ጦርነት ሲባል ይሄ ስሜቱ ይኮረኮራል ኢትዮጵያዊ፣ በቃ ወደ አብይ ይሰለፋል። በተለይ የፋኖን እንቅስቃሴ ደግሞ ውሃ ቸልስበታለሁ፣ አቀዘቅዘዋለሁ። እንደነዚህ ደግሞ ይሄንን ጉዳይ የሚቃወሙት ደግሞ ብሔራዊ ጥቅምን የሚጻረሩ ኃይሎች ናቸው፣ YouTubers የኢትዮጵያን ብሔራዊ ጥቅም የሚጻረሩ ናቸው ያልኩ እነሱን ማስመታለሁ የሚል አይነት ስትራቴጂ ያለው ነው የሚመስለው። በጣም ደካማ የሆነ ስትራቴጂ፣ በጣም ደካማ ደካማ የሆነ ነው። ይሄ ሰው ይልቅ ከህዝብ ድጋፍ ያገኝ ዘንድ ከህዝብ ድጋፍ የሚያገኝባቸው መስኮች ብዙ ነበሩ። እነዛን ሁሉ እየረገጣቸው እየሄደ ነው እና የሚያገኘው ነገር የለም። እና አብዛኛው ነገር የሚመስለኝ መሳይ፣ እንደው በግልጽ ያነሳልኝን ጥያቄ ለመመለስ የማስመሰያ ነው፣ ማስቀየሻ ተደርጎ ነው መታየት ያለበት። ግን ሁለት ጨዋታዎች አሉ አሁን፣ ሁለት በሶማሌላንድ እና በአብይ ውስጥ ያለ ጨዋታ ማለት ነው። ሶማሌላንድ ኢትዮጵያ ካልመጣችልኝ ሞቼ እገኛለሁ የምትለው ኢትዮጵያን ወዳ አይደለም ብለን ባለፈው ጊዜ መሳይ፣ አይደለም። ኢትዮጵያ ምን አላትና ይህን ያህል ምን ልትሰጣት እዛ base ገንብታ? እሷ እኮ ሶማሌላንድ እኮ ሀገር ብትሆን እኮ በጣም ሰፊ ነው። በነገራችን ላይ እንትኗ የዚህ coast ቷ የባህር ጠርዟ ሰፊ ነው። በጣም ረጅም ጠርዝ ነው ያለው። እየሸነሸነች ለምዕራባውያን፣ ለቻይና፣ ለጃፓን ሰጥታ ብዙ ዶላር ነው ማፈስ የምትፈልገው። ምን ትሰጣታለች ኢትዮጵያ? አሁን እኮ እነዚህ ሀገሮች እኮ ብትጋብዛቸው አልመጣም ብለው እኮ ነው መሰለኝ። አሜሪካንን ጠይቃ አልነበረም እንዴ? ባለፈው ያወራን ይመስለኛል ይሄን ጉዳይ። አሜሪካውያኖች እኮ ተጠይቀዋል እኮ። ተጠይቀው የሰጡት ምላሽ ምንድን ነው? State ስላልሆንሽ agreement መፍጠር አንችልም ነው። እንግዲህ በሀገሮች መካከል የሚደረግ agreement በተለይ የዚህ የ coast line የባህር ጠርዝ ስምምነት፣ የወደብ ስምምነት በሶስተኛ አካል መቀመጥ አለ። ምሳሌ ኢትዮጵያና ሶማሌላንድ ሲፈራረሙ ያ document United Nations ቢሮ አለ፣ የተቀመጠ ቢሮ የአባል ሀገራትን ውል የሚቀበል ማለት ነው። ይዋዋሉና ይሄዳሉ፣ ውላቸውን እዛ ያስቀምጣሉ። ውል አንዱ ሲያፈርስ United Nations ጋር የተቀመጠው ውል ይወጣና ማን ያፈረሰው ተብሎ በዓለም አቀፍ ፍርድ ቤት ይታያል። እንደዚህ አይነት ውል ከሌለ ሁለት ሀገር ብቻ ተዋውሎ ውል የሚባልባት ምድር የለችም። የግድ ሶስተኛ አካል መኖር አለበት። በሀገርም ውስጥ እኮ እንደዛ እኮ ነው። መንግስት ቤትን አከራይና ተከራይ ብሎ ውልና ማስረጃ የሚባል ቢሮ አለ እኮ፣ ልክ እንደዛ ማለት ነው። እና ውል ስለሌለው እምቢ ብለዋት ነው። እና ኢትዮጵያ ግን ባይኖርም ችግር የለም እኔና አንቺ እንዋዋላለን ብለው አንዱን ውል ሶማሊላንድ እንትና ይዟል፣ ያኛው ፕሬዝዳንት አንዱን አብይ ይዘው ቁጭ ብለዋል። እንደዚህ አይነት ጨዋታ ነው የተጫወቱት። እና ሶማሌላንድ የምትፈልገው ይሄንን ውጊያ ብሔራዊ ጥያቄዋን ለማራመድ ነው። ይሄ አንድ ቁማር አለብን ማለት ነው። እና ለዚህ መጫወቻ ኢትዮጵያ ነው ያገኘችው፣ ኢትዮጵያ ነው ያገኘችው፣ ሌላ እምቢ ስላላት ማለት ነው። አብይ አህመድ ደግሞ የሚፈልገው ቅድም ያልነው ይሄንን ጩኸት፣ ይሄንን በቃ ኢትዮጵያ ብሔራዊ ጥቅም የቆመ አስመስሎ ለማሳየት ፕሮፓጋንዳውን ነው የፈለገው እንጂ ጅቡቲ እኮ offer አደረገች ዛሬ። ጅቡቲ የባህር በር ጥያቄ ከሆነ እኛን አትጠይቀንም ወይ? እስካሁን እየተጠቀማችሁ ነው ያላችሁ። አይ የለም ደግሞ እኔ ለብቻዬን የማዘው ካላችሁ ይሄው ውሰዱ ብላ ጠየቀች እኮ፣ ሰጠች፣ offer አደረገች። ቃለ መጠይቁን እያዳመጥኩ ነበር ቅድም። ስለዚህ ይሄ ሰውዬ የኮሪደር ጥያቄም አይደለም ማለት እኮ ነው ጥያቄ። ለጅቡቲ እስካሁን ምላሽ አልሰጠም።
የኮሪደር ጥያቄ፣ የባህር access ጥያቄ ከሆነ ጅቡቲ offer አደረገች። አትነታረክ እዛ Horn of Africa ቀንዱን አታፍርስ እያለች ነው ያለችው። ስለዚህ የባህር በር ጥያቄም አይደለም ማለት ነው የዚህ ሰው ጥያቄ። አሁን ፈጥኖም ለዚህ ምላሽ አለመስጠቱ የሚያሳየው ምንድን ነው? እዛ እየቆረቆስኩኝ ሀሳብ እያስቀየርኩኝ የውስጥ ትኩሳት እያስቀየርኩኝ እንደዚሁ ሰራተኛውን በረሃብ ለበልበዋለሁ፣ የኢትዮጵያ ትኩሳት የውስጥ ትኩሳት እኔን አያገኝም የሚል ተላላ አስተሳሰብ ነው። ለዚህ ነው ኢትዮጵያውያን ትግላችን ላይ አተኩረን፣ ህዝባዊ እምቢተኛነታችን ላይ አተኩረን፣ የምትታገሉ በየቦታው ያላችሁ ወገን ትግሎቻችን ላይ አተኩረን፣ ሚዲያውም እዚህ ላይ አተኩሮ የስርዓት ለውጥ ማምጣት ያለብን ነው የሚመስለኝ መሰለኝ።
ገለታው፣ እንግዲህ ከዚህ አንጻር የፋኖች አቋም ምን ሊመስል እንደሚችል እንደዚሁ የተለያዩ የፋኖ አመራሮችን ማነጋግረናል። በእርግጥ የፈጠነ ድምዳሜ ሊሆን እንደሚችል፣ ወደፊት በስፋት በጉዳዩ ላይ እንደሚነጋገሩ፣ በዚህ ደረጃም አጀንዳ ሆኖ መነሳቱ ራሱ ተገቢ እንዳልሆነ ጠቅሰዋል። ነገር ግን ወደፊት አቋም የሚይዙበት ጉዳይ ነው። ነገሮች ምናልባት ገፋ ካሉ አቋም የሚይዙበት ጉዳይ ነው። ግን ዋና ማሰሪያ መቋጠሪያው መታሰብ ያለበት አብይ አህመድ ከስልጣን መወገድ አለበት፣ የብልጽግና አገዛዝ መወገድ አለበት። ይሄ ወደ ግራም ወደ ቀኝም ወደ ላይም ወደ ታችም ቢኬድ የማይለወጥ የማይቀየር አይናችንን የማንለቅምበት ጉዳይ ነው የሚለውን የፋኖ አመራሮቹ አስምረው የገለጹት ነው። እንግዲህ በተወሰነ ደረጃ ያነጋገርናቸው ናቸው። የህዝቡ አቋም ይህን ይመስላል። በተለያየ መልኩ በውስጥ መስመርም የሚደርሰን አለ። የእኛ ጉዳይ አይደለም፣ እኛ ብዙም ያስጨንቀናል፣ እንደውም እናንተ ዘነጋችሁን ነው የሚሉት። እንደውም በውስጥ መስመር የመጣ ጽሁፍ እናንተ ትኩረታችሁ ሁሉ ወደ አማራ ክልልና በተወሰኑ አካባቢዎች ነው፣ ከምንም በላይ ተረግጠን ያለናለን፣ ማንም የሚያስታውሰን፣ አብይ አህመድ ይህንን ተረድቶ እኛ ላይ ጫናና ከፍተኛ የሆነ ጭቆና በማድረስ አገዛዙን እያስቀጠለ ያለበት ሁኔታ ነውና እባካችሁ ወደኛም ትኩረት አድርጎ የሚል ነው። እንግዲህ ትኩረት የሚያስፈልጋቸው አካባቢዎች አሉ። አሁን ደቡብ ላይ ብቅ ብቅ እያለ የመጣው የህዝባዊ እምቢተኝነትንም ጉዳይ በስፋት የምናየው ይሆናል። በጉራጌም፣ በሀዲያ፣ በከምባታ እንደነዚህ አካባቢዎች ላይ እንቅስቃሴ አለ። ሌሎች አካባቢዎችም ተመሳሳይ የህዝብ ቁጣዎች አሉ። ሁሉም ጋር ያለው አጀንዳ ተመሳሳይ ነው። ስለዚህ ያንን አጀንዳ የህዝብ የማታገያ የህዝባዊ እምቢተኝነት አጀንዳዎች አድርጎ ወደፊት ብቅ የሚል ኢትዮጵያዊ አብዮት እንደሚቀሰቀስ ምንም ጥርጥር የለውም። ገለታው፣ ምናልባት አሁን ዘግይቶ በደረሰን ዜና በጎንደር አካባቢ ዛሬ በተደረገው የህዝብ ትዕይንተ ህዝብ ላይ የአገዛዙ ታጣቂዎች በወሰዱት እርምጃ እስካሁን ባለው ቁጥር 3 ሰዎች ተገድለዋል የሚል መረጃ ነው የወጣው። አንዳንዶች ቁጥሩን 4 ነው ይላሉ። 6 ሰዎች ደግሞ መቁሰላቸውን የሚጠቅስ ነው። እንግዲህ ስለ ጎንደር ዝም አንልም፣ ከተማዬን መልሱልኝ በሚል የጎንደር ህዝብ የወጣው ትዕይንተ ህዝብ ነው። በዋናነትም ዝርፊያ፣ ቅሚያ፣ ግድያ እየበረከተ መምጣቱን ተከትሎ ነው ይህንን ሰላማዊ ሰልፍ የተጠራው። ነገር ግን ፒያሳ አካባቢ ያገዛዙ ታጣቂዎች በወሰዱት እርምጃ እንግዲህ 3 ሰዎች ተገድለዋል የሚል መረጃ ነው የወጣው። ገለታ፣ ወደ መጨረሻው ርዕሰ ጉዳያችን በዚሁ እናልፋለን። የኮሚሽኑ ጉዳይ ነው። የምክክር ኮሚሽኑ አሁንም ቀጥሏል። በዚህም በዛም ተቃውሞ እየቀረበበት ሂደቱ በጣም የተበላሸ መሆኑ እየታወቀ በተለያዩ አካባቢዎች አጀንዳ ለቀማ በሚል እንቅስቃሴውን ቀጥሏል። ሰሞኑን ሲዳማ ክልል ሐዋሳ ነበሩ የተወሰኑ የኮሚሽኑ አባላቶች። በዛ ላይ የተገኘው የሲዳማ ፌዴራሊስት ፓርቲ ራሱን ማግለሉን አስታውቋል። የጠቀሰው ምክንያት ደግሞ ኮሚሽኑ ገለልተኛ አይደለም፣ የአገዛዙ ጫና አለበት በሚል ነው። ከጉባኤ አዳራሽ አባላቶቹ እንዲወጡ መደረጋቸውንም ጠቅሷል። ምክንያቱን አላነሳም። ግን ገለታ ሁሌ ሲባል የነበረው ነው። ምናልባት አንዳንዶች ተስፋ አልቆረጡም። ከሂደቱ ጋር አብረው እየተጓዙ ያሉ አሉ። በሂደት እያዩ ራሳቸውን እያገለሉ ነው። የሲዳማ ፌዴራሊስት ፓርቲ እስካሁን በሂደት ውስጥ ነበረ። አሁን አቋም ወስዶ ከዚህ ሂደት መውጣቱን ግልጽ አድርጓል። ገለታ ውስጥ ስለ ኮሚሽኑ የተወሰነ ነገር እንበልና ዝግጅታችን እናበቃለን።
እጅግ አመሰግናለሁ መሳይ፣ ጥሩ ውይይት ነበር የነበረን። ወደዚህ ወደ ኮሚሽኑ ቶሎ መጣለሁኝ። ጥቂት ይሄ ሶማሊያ አካባቢ ያለው አፍሪካ ቀንድ ላይ ያለች አንድ ነገር ብቻ ልጨምር እና በተለይ ኢትዮጵያን ሁላችን ሁልጊዜ ልንታገለው የሚገባ ነገር ከኢትዮጵያ ምስራቅ አፍሪካን Horn of Africa ን የሚያፈርስ እንቅስቃሴ ሲነሳ በምንም አይነት ኢትዮጵያውያን ትግላችን ከፍተኛ ነው ሊሆን የሚገባው መሰለኝ። ከፍተኛ ተመልከት፣ ኢትዮጵያ hub ናት፣ እንደ እናት ናት ነው የሚባለው። የምስራቅ አፍሪካ የቀንዱ እናት ናት። ማህበራዊ ስሪቷን እንኳን ያየን እንደሆነ እኮ ተመልከት፣ ከሶማሌ ከሚባለው በምድር ላይ ካለው ሶማሌኛ ከሚናገረው ውስጥ ከሶስቱ ሶማሌዎች አንዱ ሶማሊያ ኢትዮጵያ ውስጥ ነው ያለው። በዚህ ደረጃ እኮ ነው ቁጥሩ። ከሶስቱ ሶማሌዎች አንዱ የሶማሌኛ ተናጋሪ ኢትዮጵያ ውስጥ ምስራቅ ነው ያለው። ጅቡቲን ያየን እንደሆነ እጅግ ብዙ አፋር ጅቡቲ ውስጥ ካለው አፋር ኢትዮጵያ ውስጥ ያለው አፋር ይበልጣል። ከጎረቤት ጅቡቲ ያለን ግንኙነት ይህን ይመስላል። ትግርኛ በምድር ላይ የሚናገሩትን ያየን እንደሆነ በትግርኛ ቋንቋ ከሚናገሩት ብዙዎቹ ኢትዮጵያ ውስጥ ነው ያሉት። ኬንያ ውስጥ ያየን እንደሆነ እጅግ በጣም ብዙ ኦሮምኛ ተናጋሪዎች እና ቡርጅኛ ተናጋሪዎች ኢትዮጵያ ውስጥ ነው ያሉት። ማህበራዊ ስሪታችን ሱዳን ውስጥ ያየን እንደሆነ ኑዌር አኝዋክን ያየን እንደሆነ እጅግ ብዙዎቹ እዚህ ኢትዮጵያ ውስጥ ነው ያሉት። አጎታቸው አያታቸው እዛ አለ፣ እዚህ ደግሞ ኢትዮጵያ ውስጥ ነው ያሉት። ኢትዮጵያ እናት ናት። የዛ የምስራቅ አፍሪካ እናት hub ይባላል፣ አቃፊ ማለት ነው። ይህን ይዛ የምትኖር የመካከለኝነት ሚና እየተጫወተች ምስራቅ አፍሪካ እንዳይፈርስ መሄድ መቻል አለባት እና ይሄ የአብይ አህመድ እንቅስቃሴ በዚህ ደረጃ መታየት አለበት። አሁን በጣም ይሄ ከሶማሌን እየመታ ሱዳንን በዚህ እያተራመሰ ያለ አካሄድ ዞሮ እየጎዳ እኛንም ቤታችንን እያጠቃን ነው የሚሄደው። ይሄንን እንደው በትግላችን ውስጥ መረዳት ያለብን ስለመሰለኝ ነው ያነሳሁት። መሳይ፣ የምክክር ኮሚሽኑ ጉዳይ ማምን ያው እንግዲህ በየጊዜው ያነሳነው ጉዳይ ነው። አገሪቱ ከምክክር አልፋ የለም ወይ እኮ ነው፣ የሚሰማ ጠፋ እንጂ ምክክር ያለፋ ችግር ውስጥ ገብታ የለም ወይ? ምክክር የሚባለው እኮ ቀለል ያለ ነገር እኮ ነው። የተግባቡ ኃይሎች እኮ ባሉበት ምድር ውስጥ ቢያንስ ለመመካከር ማለት ነው። ቢያንስ ለመመካከር የተግባቡ፣ በምክክር ችግር እንፍታ ያሉ፣ ጠመንጃ ያስቀመጡ ኃይሎች ባሉበት ምድር፣ የምክክር ኮሚሽን በጋራ ያቆሙ ሰዎች ያሉበት ምድር ነው ስለ ምክክር የሚታሰበው። ሌሎች ተቋማት ደግሞ ደጋፊ ተቋማት በተለይ እንደ transitional justice ወይም የሽግግር ፍትህ ደግሞ በአንድ በኩል ያንጠለጠለ ሀገር እርቅና እውነት ምናምን የሚያፈላልግ ማለት ነው። በሌላ በኩል ደግሞ ሌሎች ኮሚሽኖችን እንደዚሁ ደጋፊ ኮሚሽኖችን የያዘ ሀገር ምክክር ላይ እንግባ ይላል። ኢትዮጵያ ውስጥ ምክክር አልፎ ነገሩ ድርድር ውስጥ ገብቷል። ድርድር ሁሉ አንፈልግም እኮ መባባል ደርሷል። አሁን እንደውም በቃ ሰልችቶናል እኛ ድርድርም ቢሆን ይህ ሰው ለድርድር የሚሆን አይደለም ብለው እየታገሉ ያሉ ኃይሎች የበዙበት ነው። በኦሮሚያ ክልል፣ በአማራ ክልል ያለው ነው። ትግራይ በዚህ ኮሚሽን ውስጥ እንደውም የለችም እንግዲህ እስከሚታወቀው ድረስ። ስለዚህ ቢያንስ ወደ ምክክር ለማምጣት ብዙ step ኦች አሁን መጡ። ድርድር አለ። ከድርድር ደግሞ እነዚህ ተደራዳሪዎች ቢያንስ የ MOU የሚባል ነገር አለ። መቼም በድርጅቶች መካከል የሚደረግ ስምምነት memorandum of understanding የሚሉት ወይም የቃል ኪዳን ሰነድ መፈራረም አለባቸው። ከዛ ከ MOU ቀጥሎ ደግሞ ስምምነት binding agreement መኖር አለበት። ከ binding agreement በኋላ የአማካሪ ነገር የመምረጥ ይመጣል። ከዛ በኋላ እንግዲህ የምክክር ምዕራፍ ውስጥ ይገባል። መዓት step ኦች ዘሎ ሄዶ በቃ እኔ አጀንዳ እየሰበሰብኩ ነው እያለ የሚቀልድ ኮሚሽን ነው ያለው ኢትዮጵያ ውስጥ እና ያሳዝናል። በተለይ የተማሩ ሰዎች መሆናቸው ነው የሚያሳዝነኝ። ብዙ የሚያውቁ ሰዎች መሆናቸው ነው። ምሁራን አይሰሙ። እዚህ ሀገር አንድ ፕሮፌሰር አሉ፣ አንተም ታውቃቸዋለህ። ስማቸው መጥራት ጥሩ ላይሆን ይችላል ብዬ ነው። ድርጅት ይመራሉ እና ምክክር ኮሚሽኑ እንደተቋቋመ አካባቢ የምክር ሀሳብ ላክን አሉ። ተደራጅተው እዚህ ያሉ ምሁራን ማለት ነው። እና ምክር ሀሳብ ልከን ለራሳቸው ለፕሮፌሰር መስፍን እንዲደርስ ነው ያደረግነው። የሚገርመው ነገር ዞር ብለው አላዩንም አሉ። እንደው ደርሶናል እንኳን አላሉ። ደጋግመው ነው የተጠየቁት። ደርሶናል እንኳን አላሉ። እና ይሄ የሚያሳየው elite ኡን የማግለል፣ ጠያቂውን የማግለል፣ አክቲቪስቱን የመምታት፣ የማግለል እና ይሄ ከታች ወደ ላይ በሚል ሰበብ በህብረተሰብ ተሳትፎ ስም ይሄ የ elite ኡን ጥያቄ የማዳፈን ነገር ነው እየሰሩ ያሉት እና ይሄ የሚያሳየው የመንግስት instrument መሆናቸውን፣ መሳሪያ መሆናቸውን ነው። ኢትዮጵያ በዚህ ሰዓት አንዳርጋቸው ባለፈው ጥሩ አድርጎ ነው ያስቀመጠው። ኢትዮጵያ ውስጥ ያለው ችግር የ elite ችግር ነው። Elite faction ችግር ነው። Elite ኡ አልተስማማም። በፌዴራል ጉዳይ አልተስማማም። በህገ መንግስት አይስማማም። ዋና ዋና organizing principles አይስማማም። የመፍትሄው አካልም ራሱ ነው። እውነቱ ነው። ልክ ነው። የመፍትሄው አካልም ራሱ ነው። ቁጭ ብሎ መነጋገር አለ።
ይሄንን እንትን ምዕራፍ ዘግቶበታል ይሄ ምክክር ኮሚሽን፣ ምክንያቱም ፈርቷል። ብልጽግና አብይ አህመድም ከተቃዋሚ ጋር ቁጭ ብሎ በፌዴራል ጉዳይ ምናምን መነጋገር አይፈልግም። ዋና ዋና የሀገሪቱ አጀንዳዎች በምንም አይነት ወደ table እንዲመጡ አይፈልግም። እንደዚሁ እያስታመመ የሚቆይ ሰው ነው እና እንዲህ መሳሪያ ስለሆነ ይሄንን ኮሚሽን በእውነት በጊዜው እንደው የኢትዮጵያን ሕዝብ በዚህ ድህነት ላይ መሳይ፣ ሁሉ ሕዝብ ረሃብ ባለበት ምድር ያን ያህል ወጪ እያወጣ ምንም ለማያደርግ ኮሚሽን ቀለብ መስፈር ያለብን አይመስለኝም እና ያሳዝናል በእውነት ምክክር ኮሚሽን የምንተችበት ዘመን ላይ ደግሞ በመፍጠራችን። ይቋቋም ነበር ድሮ፣ የምክክር ኮሚሽን መቋቋም አለበት፣ ኢትዮጵያ የሚያመካክራት አካል ይወለድ እያለ ነበር ስንጮህ የነበረው። አሁን ደግሞ የማይሆን ነገር ተተክሎ እሱን ደግሞ እየተቸና ያለ ነው እንግዲህ።
ገለታው፣ እንግዲህ በቅርቡም የአንድ የጀርመን የጸጥታና ደህንነት ተቋም ነው፣ ትልቅ ተቋም ነው። ይህን ኮሚሽን በተመለከተ አንድ ሪፖርት አውጥቶ ነበር። በሪፖርቱንም እኔ እናንተ መወያየታችን ይታወሳል። እንግዲህ በተወሰነ ደረጃ ተስፋ ያደረጉበት ነጮች አሉ። ምናልባት ምክክር የሚለው ቃል በራሱ ለጆሮ ብዙም የሚጎረብጥ አይደለም፣ ሰላማዊ ነገር ነው። ስለዚህ ኢትዮጵያ ትመካከር ሲባል እነሱም ደግፈው በጀት ሁሉ ገንዘብ የሰጡ እንዳለ ይታወቃል። እንግዲህ እነሱ አካል የምዕራቡ ዓለም አካል የሆነ የጸጥታ ተቋም ነው ይህ ኮሚሽን ዜሮ መሆኑን የገለጸበትን ሪፖርት ያቀረበው፣ ምንም እርባና የለውም። ስለዚህ ነጮቹም ትንሽ ተስፋ ያደረጉበት ነጮችም አሁን ተስፋ የቆረጡበት ሁኔታ ነው ያለው። አሁን ብቸኛ በዚህ ጉዳይ ላይ ተስፋ አድርገው እየሄዱ ያሉት አብይ አህመድ እና የኮሚሽኑ ሰዎች ናቸው። እነሱ ደግሞ እንግዲህ ደፍረን ለመናገር ሁልጊዜ እንላለን፣ ደፍረን ለመናገር እንገደዳለን። የሳንቲም ጉዳይ ሆኖባቸው ዶላሯን ስለሚፈልጓት ገንዘቧን ጥቅሟንም ስለሚፈልጓት እንጂ እነሱ ኮሚሽን ብለው እየሰሩበት ያለው ለራሳቸውም ጥቁር ታሪክ የሚያኖሩበት እንደሆነ ያጡት አይመስለኝም። ምናልባት ወደፊት ስለሚኖረው ስለሚሆነው ነገር፣ ህዝብ ስለሚተራመስበት ነገር እኛ አይመለከተንም፣ ደንታችን ነው፣ እኛ እስካለንበት ጊዜ ድረስ በዚህ ሂደት ውስጥ እስከቆየን ብለው ከሆነ ምናልባት ታሪክም ህዝብም ሲወቅሳቸው እንደሚኖሩ መግለጽ ያስፈልጋል። ትልልቅ ሰዎች ናቸው። አንተ እንዳልከው ትልልቅ ቦታ የምንጠብቃቸው ነው። ግን የአብይ አህመድ የቅዠት ዓለም ውስጥ አብረው የተኙ መሆናቸውን ግን ዛሬም ልንነግራቸው እንፈልጋለን። ከዚህ ምክክር የሚገኝ አንዳች ነገር እንደሌለ ስንናገር ስለ ምክክር ያለን የተለየ ወይም አሉታዊ አመለካከት ኖሮን አይደለም። እንደውም የመጨረሻው መቋጠሪያው የጦርነቶች ሁሉ ማብቂያው ምክክርና ድርድር እንደሆነ ከነሱ በላይ እንደሚገባን ልንገልጽላቸው እንወዳለን። ግን ያ አይደለም፣ የከሸፈ እየሆነ ነው። ህዝብን ነገ ከነገ ወዲያ ሀቀኛ እውነተኛ ምክክር ቢመጣ እንኳን ህዝብ ተስፋ እንዳያደርግበት እነዚህ ሰዎች የጀመሩት ውሽልሽል የሆነ የምክክር ኮሚሽን ህዝቡንም ነገ ተስፋ እንዳያደርግ ከወዲሁ ትልቅ እንቅፋት ሆኖ የመጣ መሆኑን ግን ማስታወስ ይገባል። ገለታው፣ ምናልባት ጨርሰናል። በአንተ በኩል የምትጨምረው በአጠቃላይ ስለዛሬ ውይይት፣ በተለይም ደግሞ ይሄ የህብር የሆነ ሁላችንንም የሚያስማማን አጀንዳ እየተፈጠረ ባለበት ሁኔታ ምንድን ነው መደረግ ያለበት? አሁን እና አብይ አህመድ ቀደም ሲል እንዳልነው በየዕለቱ አጀንዳ እየፈለፈሉ ነው። በየዕለቱ አጀንዳ እያመረቱ ነው። ትልልቅ ቁጥር እየጠሩ ይህን ያህል ፕሮጀክት ኢትዮጵያ ልትሰራ ነው እንደዚህ የሚሉ ነገሮች በብዛት እያመጡ ነው። በብዛት ወደፊትም አከታትለው ያመጡብናል። ይህንን ግን ህብረተሰቡ በደንብ ጠንቅቆ ማወቅ አለበት፣ ጠንቅቆ መረዳት አለበት። መስመሩን ሳይስት ቦታውን ሳይስት የቆመበትን ሁኔታ በደንብ ተረድቶ አሁን የጋራ አጀንዳ እየመጣ ነው። ያንን የጋራ አጀንዳ ተቀብሎ አንድ ላይ ህዝባዊ እምቢተኝነት መፈጠር ያለበት ይመስለኛል። በአማራ ክልል የተጀመረው በሌሎች አካባቢዎች የሚታገዝ ከሆነ እውነት ለመናገር የአብይ አህመድ አገዛዝ ምናልባትም ኢትዮጵያዊ በሆነ አብዮት የሚወገድበት ጊዜ ሩቅ እንደማይሆን ነው ተስፋ የሚደረገው። ገለታው፣
ይሄ ትልቅ ነገር ነው መሳይ። እንደው ከሁሉ በላይ ብዙ የጋረዱን ነገሮች ካሉ ገፈፍ ገፈፍ አድርገን ህብረታችንን ኢትዮጵያን ማየት አለብን ሁላችንም በዚህ ሰዓት መሳይ። ይሄ ትልቅ አጀንዳችን ነው። ይቺ ሀገር የእኔና የመሳይ ብቻ አይደለችም፣ የትውልዶች ሁሉ ናት። ሁለታችን ብንጣላ ጨዋታ ፈረሰ ዳቦ ተቆረሰ ብለን የምናፈርሳት ሀገር አይደለች። የ generation ልንጎዳዳ እንችላለን። መሳይ ጎድተኸኝ ሊሆን ይችላል። አንድ አካሌን አጉድለው ሊሆን ይችላል። ግን እኔ ከዛሬ ጀምሮ እንደው በቃ ሀገር የሚባል እናፈርሳለን የሚያስብል ግን አይደለም። የ justice ጥያቄ ነው መነሳት ያለው። በመካከላችን የፈጠረው ግጭት የፍትህ ጥያቄ ሊነሳ ይገባል እንጂ እንደዚህ አይነት ችግር ተፈጥሯል ብለን አገር ወደ ማፍረስ እንቅስቃሴ ስንሄድ የዛ ወንድም እንትን ነው አሁን የሚያነሳው የዚህ ሳልሳዊ ወያኔ የሚባለው ይህ ነው። ለዚህ እኮ ነው የወያኔ legacy መቀጠል የለበትም። ያን legacy ይዘን መሄድ የለብንም የምለው ያ interview አስገርሞኝ ነው በጣም። የፍትህ ጥያቄ ነው መነሳት ያለበት፣ የ justice፣ የ transition justice እና ህብረታችንን መጠበቅ አለብን። የ minimum አጀንዳ እኮ ነው። ኢትዮጵያውያን በዚህ አንታማም። ያ ቅድም ያነሳው የአፍሪካ ቀንድ ጉዳይ እኮ ነው። ተገንጥለን ሴት ነው የምንሄደው መሳይ? ከምስራቅ አፍሪካ እንገነጠላለን? ብር ብሎ የሚኬድ ቢሆን ወይ ሌላ ሀገር ሌላ አውሮፓ ሄደ ቁጭ አይባል። እዚሁ ነው እኮ የምንኖረው። ስለዚህ ይህን ጉዳይ አጠቃላይ የዓለም አቀፍ politics፣ የ Horn of Africa politics እያየን ኢትዮጵያውያን በተለይ ወጣቱ ህብረታችንን መጠበቅ። ሌላው ግን በጣም አሁን minimum አጀንዳ የሆነው እና ፊታችን የተቀመጠው ነገር ህዝባችን እየተራበ ነው መሰለኝ። ህዝብ ተራበ፣ በጣም በኑሮ ተለበለበ፣ በጣም ተሰቃየ፣ በጣም ሰራተኛው መከራውን እያየ ነው ያለው። ይሄ ማንንም አልመረጠም፣ ሃይማኖት አይመርጥም። ሙስሊሙን እያሰቃየ ነው ያለው፣ ክርስቲያኑን፣ ፕሮቴስታንቱን፣ አማራውን፣ ኦሮሞውን፣ ትግሬውን እየለበለበው ነው ያለው። ወገናችን እያለቀ ነው ያለው በረሃብ። ለውጥ ኢትዮጵያ ውስጥ መምጣት አለበት። Political change የሚያክመው ነው የኢትዮጵያ ኢኮኖሚ። ስለዚህ number one issue ነው ለእኔ አሁን ከሁሉ በላይ አሁን በዚህ ሰዓት ያለው ቁጥር አንድ የኢትዮጵያ ጉዳይ የኑሮ የ food security፣ የኑሮ security ነው፣ የደህንነት ዋስትና፣ የምግብ ዋስትና። ሰው መኖር አልቻለም። ስለዚህ በዚህ ዙሪያ መሰባሰብ ያስፈልገናል። ችግሮቻችንን በዴሞክራሲያዊ በሆነ መንገድ ለመፍታት የ transition ጉዳይ፣ የሽግግር ጉዳይ በምድሪቱ አምጥተን ችግሮቻችንን ቁጭ ብለን ለመፍታት መስማማት ብቻውን ይሄ minimum አጀንዳ ነው። ስለዚህ በዚህ ላይ civic organizations ም የተለያዩ ኃይሎች ተሰባስበው ትልቅ umbrella ነገር፣ ጥላ ነገር ተፈጥሮ በዛ ጥላ ስር አብረን መታገል ያለብን ይመስለኛል እንጂ አለበለዛ በየጊዜው በየፊናው በየቤቱ አለቀ ወገናችን። ኦሮሞ አለቀ እኮ። ኦሮሞ መከራውን እኮ እያየ ነው ወገናችን። ይገርማል። መከራውን እያየ ነው። መውጣት መግባት አልቻለም። ኦሮሞ መነገድ አልቻለም። እየከሰረ ነው ያለው ነጋዴው። ይሄ ትናንሹ ነጋዴ በተለይ ከሰረ በቃ። ምክንያቱም ቶሎ ሄዶ የተወሰነች ነገር ጭኖ መጥቶ ተለቅ ካለ ከተማ ጭኖ መጥቶ ያችን ችርቻሮ ሸጦ ምን የሚል ነው። ያንን ማድረግ አልቻለም፣ የመንቀሳቀስ መብቱ ስለተገደበ እና ይሄ መካከለኛው ታችኛው ነጋዴ ከሰረ። አቅርቦት እየሳሳ ይሄዳል ማለት እኮ ነው። ይሄ ሲሆን ገበያው ይራባል ማለት ነው። ተራበ ገበያ ይመጣል። ይሄ አማራ ክልል እንደዚህ ነው። በጦርነት መካከል ረጅም ጊዜ መቀጠል አንችልም። ትግራይ ውስጥ ያለ የህወሓት ቤት እየነደደ ነው ያልነው ቅድም፣ ያ ጉዳይ ትግራይን እየጎዳ ነው። ይኸው ዛሬ ደግሞ አሁንም እንደው መግለጫ ሁሉ እየተሰጣጡ ነው ያሉት። ረፍ አንተ ነግሬሃለሁ፣ አሳይሃለሁ፣ አንተ አሳይሃለሁ እየተባባሉ ነው ያሉት። እና ይሄ በየክልሉ ያለ ደቡብ ውስጥ ያለ ቅድም ያነሳው እንትን አለ፣ ደሞዝ መክፈል አልቻለም። ስለዚህ ኢትዮጵያውያን የመተባበር ነገር ግዳጃችን የሆነበት ምዕራፍ ላይ ስለደረስን እንተባበር። ህብረት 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 የሚለውን ዛሬም ከፍ ማድረግ ያለብን ይመስለኛል።
ገለታው በጣም አመሰግናለሁ። እንግዲህ የዛሬውን ዝግጅታችን በዚሁ ነው የምናበቃው። ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን። አንከር ሚዲያ ዝግጅት ክፍል መሳይ መኮንን እንዲሁም ገለታው ዘለቀ አብረናችሁ ቆይተናል። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።